ሬዲዮ ፕሮግራም ነው።
በአናቡሌም ወረዳም የኦሮሞ ነጻነት ግንባር ጦር እርምጃም እየወሰደ ይገኛል። ከመንግስት ወታደር ጋራም ባደረገው ውጊያም 7 ወዲያውኑ ሲገድል 10 በላይ ደግሞ ቁስለኛ አድርጓል። በአራቱም ወለጋ ዞኖች የኦሮሞ ነጻነት ግንባር እየወሰደ ባለው እርምጃ እየተደናገጠው የመከላከያ ሰራዊት እግሬ አውጭኝ እያለም እየፈረጠጠ ይገኛል። የኦሮሞ ነጻነት ግንባር በአካባቢው ሙሉ በሙሉ ማለት ቢቻልም የራሱንና የህዝብ ተወካዮችን እያስቀመጠ፣ እያስመረጠ፣ እየገሰገሰ ይገኛል። ከመከላከያም ወይም ከብልጽግና ፓርቲ የሚወረሱ መኪናዎች ቁጥራቸው በርከት እያለም ይገኛል። በምዕራብ ሸዋ በጓድ ሰኚ የሚመራው ወቦም በጠላት ላይ አንጸባራቂ ድሎችን እያስመዘገበ ይገኛል። በሰላሌም ገብረ ጉራቻም ለ6 ሰዓት በፈጀ ውጊያም ከ60 በላይ የመከላከያ ሰራዊት ሲገድል ቁጥሩ በርከት ያለ መሳሪያዎችም የኦሮሞ ነጻነት ግንባር ገቢ አድርጓል። በተለያየ ኦሮሚያ አካባቢ አምባገነኑና ሽፍታው የአብይ ቡድን በኦሮሞ ወጣቶች ላይ እየወሰደ ያለውን ዘር ማጥፋት እርምጃ አጠናክሮ ቀጥሏል። በአምቦም በርካታ ወጣቶች በመከላከያ ሰራዊት እየተገደሉ ይገኛሉ። የባርነት ፍጻሜም አበቃሁ ወይም የባርነት ፍጻሜ ጥሪ ያቀረበው ቄሮ ብሊሱማ በተለያዩ ኦሮሚያ አካባቢ አመፁን አጠናክሮ እየቀጠለ ይገኛል። ህዝባዊ አመፁም እንደ እሳት እየተውለበለበ ኦሮሚያን እያጋያት ይገኛል። የብልጽግና ፓርቲ የሚጠቀምባቸውን ተሽከርካሪ እንዲሁም ጽህፈት ቤቶች በህዝብ ሙሉ በሙሉ ሲወድም፣ በአርሲም የኦሮሞ ልጆች ታጉረውበት የነበሩት እስር ቤቶች ወድመዋል፣ እስረኞች ተፈተዋል። ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችንና ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምከረማችሁ። በተለያየ ጉዳዮች ላይ ለመወያየት ከአቶ ጀማል ኢብራሂም ጋር የማደርገውን ውይይት እንድትከታተሉ እጋብዛለሁኝ። እንግዳዬ አቶ ጀማል ኢብራሂም ለቃለ መጠይቁ ፈቃደኛ ሆነው ስለቀረቡ በሰይፈ ነበልባል ራዲዮ ዝግጅት ክፍልና እንዲሁም በአድማጮች ስም ከልብ አመሰግናለሁ። አጠር አጠር ያሉ ዜናዎችን ለእናንተ ለአድማጮችና ተመልካቾች አቅርቤያለሁኝ። እንግዳዬ እንኳን ደህና መጡ።
እንኳን ደህና ጠበከኝ አቶ ኢዮብ፣ እንዲሁም ሰይፈ ነበልባል ለምታደርጉት አገልግሎት እንደ ወትሮው እንደ ሁሌው በጣም አመሰግናለሁ።
መልካም፣ እኛም እናመሰግናለን። ህግን አስከብራለሁ ብሎም ወደ ትግራይ ያቀናው የኢትዮጵያ መከላከያ ሰራዊት ውርደት እየተከናነበ እንደሚገኝ ከተለያየ አካባቢ እየተዘገበ ይገኛል። የህግ በላይነት አስከብራለሁ ብለውም ለአንድ አምባገነን ስርዓት እድሜ ማራዘሚያ በርካታም ቁጥሩ በርከት ያለ ወጣቶች እየተገበሩ፣ ንብረት እየወደመ፣ አዕዋፋት ቅጠሎች እየረገፉ ይገኛሉ። ግን የኦሮሞ ህዝብና ኦሮሞም በዚህ ትግል ውስጥ ምን አገባው የሚሉ ብዙዎች ናቸው። የራሱ ቤት እየጠፋም ለሌላ ቤት ለመስራት የሚንቀሳቀሰው ኦሮሞም አሳፋሪ ነው የሚሉ የፖለቲካ ተንታኞች አሉ። አቶ ጀማል ኢብራሂም፣ የአብይ መንግስት የህግ በላይነት አስከብራለሁ ብሎም ጦርነት ከትግሬዎች ጋራም ወይም የትግራይ ክልል ላይ ዘመቻ ከፍቷል። እንዴት ያዩታል? ህግ ማስከበር ማለት ምን ማለት ይሆን? ቀጣይስ ምን ይሆን? ምን ይሉኛል?
ለጥያቄው በጣም አመሰግናለሁኝ። አሁን ለተነሳው ጦርነት፣ ትግራይ ውስጥ ለተነሳው ጦርነት ምክንያቶቹ ምንድን ናቸው የምለው ባለፉ ዓመታትን መመልከት ያስፈልጋል። በአንድ ጊዜ የተፈጠረ ነገር ሳይሆን ዝግጅቶች ነበሩ። ዝግጅቱን ካጠናቀቁ በኋላ ለይስሙላ እንደ ምክንያት ያቀረቡት ነገር እንጂ የጦርነቱ ባለቤቶችም ይታወቃሉ። የጦርነቱ ባለቤት አንደኛው አብይ አህመድ ነው። አብይ በዚህ ጦርነት ውስጥ ባለቤት የሚሆነው ደግሞ የራሱ የሆነ አላማ አለው። ለራሱ ለግሉ እንደ አንድ ግለሰብ legitimacy የለውም የእሱ መንግስት። እንደምታውቀው ባለፈው ስልጣን የያዘው ደግሞ በኦሮሞ ህዝብ ትግል ነበረ። EPRDF የሚባለው እሱ ይወክል የነበረው ድርጅት ደግሞ ሙሉ በሙሉ ፈርሷል። PP የሚባለው ደግሞ በህዝቡ ተቀባይነት የለውም።
So ተቀባይነት ያጣው መንግስት ደግሞ እድሜውም እነሱ ሲሉት የነበረው በ constitutional ም ጊዜውም አለቀ። በሁሉም አካባቢ ተቀባይነት አጣ። በተለይም በኦሮሚያ ውስጥ ላለፉት 2 ዓመታት ከኦሮሞ ጋር ሲጋጭ ስለነበረ ይህንን legitimacy የቅቡልነትን እጦት በጦር መሳሪያ በማስገደድ ኦሮሚያ ውስጥም ለማስጠበቅ ሲሞክር ነበረ። ሲዳማ ውስጥ፣ ወላይታ ውስጥም፣ በሌሎች አካባቢዎችም እንደዚሁ በጦርነት እኔ ነኝ ያለሁት መንግስት ነኝ እንጂ ሌላ ሰው የለም ለማለት በጣም ብዙ ጊዜ ለ2 ዓመታት ሙከራ ሲያደርግ ነበር። ይህንን እንግዲህ አሁን ጊዜው ካለቀ በኋላ በትግራይም ላይ practical ለማድረግ ደግሞ ስራ ላይ ለማዋል ወደዛም ዘመተ ማለት ነው። ትልቁ ችግሩ ምንድን ነው? ህጋዊነትን ያልተላበሰ፣ ህጋዊነት የሌለው፣ ቅቡልነት የሌለው የአብይ መንግስት እድሜ ሊኖረው እንደማይችል በጣም ስለተረዳ እንግዲህ በህጋዊ መንገድ ስልጣን ላይ መቆየት የማልችል ከሆነ ይህ ህጋዊ በሆኑ መንገዶች ወታደሩንና ጠመንጃውን የታጠቀውን ኃይል በመጠቀም የራሴን ንጉስነት የራሴን መንግስትነት ማስከበር እችላለሁ የሚል የራሱ የግል ፍላጎት ነው። አንድ ሰው የጦርነቱ ባለቤት አንደኛው የአብይ አህመድ ለራሱ ያለው አመለካከትና ቅቡልነትን ከአፈንጃ ጠመንጃ አፈሙዝ ለመቀማት ለማግኘት የሚደረግ ጦርነት ነው። አንደኛ ይሄ ነው። ሁለተኛው ባለቤት ደግሞ ኢሳያስ ነው። ኢሳያስ አፈወርቂ ማንም ሰው እንደሚያውቀው የሻቢያ አለቃ ነው። ሻቢያ ደግሞ የ TPLF አለቃ ነበረ። ከጊዜ በኋላ ደግሞ TPLF ኦችም የኦሮሚያን ንብረት ቀምተው ቀምተው ከከበሩና ጉልበት ካወጡ በኋላ ለሻቢያ አንገዛም አሉ። በዚህም የተነሳ ከ1998 እስከ 2000 ዓመት በሻቢያ እና በ TPLF መካከል ባድሜን እንደ ምክንያት አድርገው ተዋግተው ነበረ። የዛን ጊዜ ሻቢያ ተሸነፈ። ሻቢያ ያንን መሸነፉን በጣም እንደ በቂም ይዞታል። አብይ ወደ ስልጣን ከመጣበት ጊዜ ጀምሮ ኢሳያስ ስንትና ስንት ጊዜ ነው አዲስ አበባ ሲመላለስ የነበረው? በህይወቱ ውስጥ አዲስ አበባን ካየበት ጊዜ አንድ ላይ ተደምሮ የ2 ዓመት የአብይን ስልጣን ዘመን ጊዜ እኩል አይሆንም፣ በጣም ይበልጣል ማለት ነው። እንግዲህ የኢትዮጵያ ዜጋ የሆነው ደብረጽዮን አዲስ አበባ ውስጥ ከተመላለሰው የበለጠ ኢሳያስ ነው አዲስ አበባ ውስጥ ሲመላለስ የነበረው በአብይ ዘመን ማለት ነው። አንደኛው የጦርነቱ ባለቤት ኢሳያስ መሆኑን የምትረዳው አንዱ በዚህ ነው። በመመላለሱ ብቻ ሳይሆን ደግሞ ይሄ የአብይ Republican Guard የሚለው የኤርትራኖች የተሰገሰጉበት፣ የ security apparatus ኡ ኤርትራኖች የተሰገሰጉበት መሆኑን አንዳንዶቹ ተገለው አዲስ አበባ ውስጥ ተገኝተው ሁሉ የሚታወቅ ነው። ስለዚህ አንደኛው የጦርነቱ ባለቤት ኢሳያስ ነው ማለት ነው። አሁንም በግልጽም የምናየው ደግሞ በጦርነት ትግራይ ውስጥ በሚደረገው የኢሳያስ እጅ እንዳለበት በግልጽ ይታያል። ሶስተኛው የጦርነቱ ባለቤት ደግሞ የነፍጠኛው ስርዓት አቀንቃኞች ናቸው። እነዚህ ከአብይ ራዕይ ጋር ተመሳሳይ ፍላጎት ያላቸው ስለሆነ አብይ የነፍጠኛውን ስርዓት መልሼ እኔ መገንባት ፈልጋለሁኝ፣ ኢትዮጵያ ከአሁን በፊት በነበረችበት አገዛዟ መመለስ አለባት የሚል ህልም ስላለው፣ በዛም ደግሞ ንጉስ መሆን ስለሚፈልግ፣ ለዚህ ደግሞ ሊያበቃኝ የሚችለው የማህበረሰብ ክፍል የቱ ነው፣ የትኛው አስተሳሰብ ነው የሚለውን ነገር tactically ሲያስበው የነፍጠኞቹ system ለሱ fit እንደሚያደርግ፣ ከአብይ ፍላጎት የግል ፍላጎት ጋር የነፍጠኞቹ ፍላጎት በጣም ስለተጣጣመ፣ ሶስተኛው የጦርነቱ ባለቤት ኢትዮጵያን ወደ 150 ዓመት ወደኋላ መልሰን ያልተቋጨውን የምኒልክን ራዕይ በተግባራዊ እናደርጋለን የሚለው የነፍጠኛው ርዝራዥ ነው ማለት ነው። እነዚህ በጦርነቱ ውስጥ በግልጽ የነሱ ዓላማ የህግ የበላይነት የሚለው ሳይሆን በግልጽ የሚታየው የተነጠቀን የአማራ መሬት እንመልሳለን፣ TPLF ንም OLF ንም እናጠፋለን። አሁንም እየተዋጋን ያለ ነው በጣም በደንብ የታጠቀውን TPLF ነው። ከዛ ስንጨርስ ደግሞ ወደ OLF እንመለሳለን። ያ ሁሉ ነገር ካለቀ በኋላ ደግሞ ለ constitution፣ አሁን ላለው ህገ መንግስት ምክንያት የነበሩት TPLF እና OLF ስለሆኑ constitution ንም እናጠፋለን። ከዛ constitution ካጠፋን ደግሞ አሁን ኢትዮጵያ የተዋቀረችበትን የክልሎቹን ሙሉ በሙሉ እንደመስሳለን። በዛ ሁኔታ ኢትዮጵያ ሙሉ በሙሉ የኛ ርስት ትሆናለች የሚለው ሶስተኛው የጦርነቱ ባለቤት ይሄ group ነው ማለት ነው። አሁን በዚህ ውስጥ ነው በትግራይ ህዝብ ላይ በ TPLF ስም በማመካኘት፣ በህገ መንግስት ማስከበር ስም በማመካኘት ጦርነቱ የተጀመረው። እንግዲህ የእነሱን argument ደግሞ አንድ በአንድ ከተመለከትነው የህግ የበላይነት መጀመሪያ መከበር የነበረበት Constitution ኑ ህግ የበላይነት ከሆነ ማለት ነው። ህጉ የበላይነቱን ደግሞ አለማክበር የሚታየው ከአብይ አካባቢ ነው። ምክንያቱም የጊዜ የምርጫ ጊዜ ደርሶ በኮሮና በማሳበብ constitution ኑን ጥሶ ሰዎች፣ ማህበረሰቦች የራሳቸውን መንግስት እንዳይመርጡ፣ የክልል አካባቢዎችም መንግስታትም የፌዴራል መንግስትም እንዳይመረጥ ያደረገው አንዱ እሱ ነው። የህግ የበላይነት መረጋገጥ ካለበት መጀመሪያ አብይ ስልጣን መልቀቅ አለበት ማለት ነው። አሁን አለ የሚባለው የሽፍቶች ፓርላማ ሙሉ በሙሉ መሰረዝ ነበረበት ማለት ነው። አብይ ደግሞ commander in chief መሆን ስለማይችል በሱ የሚታዘዙ ወታደሮች በየቦታው እየዞሩ ሁሉንም ሰው፣ ሁሉንም ማህበረሰብ፣ ኦሮሞንም ሌላውንም የመግደል እንትንም መብትም ሊኖራቸው አይገባም ማለት ነው። ምክንያቱም constitutional ነው፣ ይህ ህጋዊ ነው። መንግስቱ ህጋዊ አይደለም፣ ቅቡልነት የለውም። በጠመንጃ አፈሙዝ መግዛት ማለት ህጋዊነት አይደለም። በሌላው ደግሞ የህግን ጉዳይ ከተነሳ እነዚህ የነፍጠኛው ርዝራዦች
እንደው አቶ ጀማል፣ በተለይ በአሁኑ ወቅት ህግን ለማስከበር፣ የህግ በላይነት እንዲሰፍን፣ ሰላም እንዲሰፍን እንፈልጋለን የሚሉ በመንግስት አሁን መንግስት በስራ ምንድን ነው ጊዜው ያለቀው የቀድሞው ጠቅላይ ሚኒስትር አብይ አህመድ ጦር እያዘመተ ነው ያለው። የደርግ ወታደሮች ለዘመናት ወድቀው አስታዋሽ ያጡ የደርግ ወታደሮችን ሁሉ እየመለመለ ይገኛል። የኤርትራ ወታደር እስከ 200,000 የሚጠጋ ወታደር በዚህ ጦር ሜዳ ላይ ወይም በዚህ ውጊያ ላይ እየተሳተፈ ነው ያለው። አልፎ ተርፎ በሄሊኮፕተር አምጥቶ ታጠቅ ካምፕ እንዲሁም አየሎ ማሪያ ወይም ሙሉጌታ ቡል የሚባለው ካምፕ ውስጥ እያራገፈ ይገኛል። የጸረ ወይም የባርነት ፍጻሜ የኦሮሞ ወጣቶች ጥሪ ሲያደርጉ የሚፈራቸውን ወጣቶች እያፈነ ወደ ትግራይ፣ ወደ ኤርትራ እየወሰደ እያሰረ ይገኛል። የህግ ማስከበር ከሆነ፣ የኢትዮጵያ ሉዓላዊነት እንዳይደፈር ከተፈለገ መጀመሪያ ዶክተር አብይ ህግ ማክበር አልነበረበትም? አሁን እኮ ድብልቅልቅ ሆነ። ከዚህ ጋር አያይዤ እንደውም በተለይ ይሄን ጦርነት የሚደግፈው፣ አቶ ጀማል፣ የሚደግፈው ሙሉ በሙሉ ድጋፍ ያለው ከአማራው ዘንድ ነው፣ በአማራው ነው። ርስቴንም አስመልሳለሁ ብሎ ይህ እየተንቀሳቀሰ ያለው ይህ አማራው ነው። እየረገፈም ያለው ደግሞ የአማራ አክቲቪስቶች እየገለጹ ያሉትን እናያለን። በሌላ አንጻር በመንግስት ደረጃ ደግሞ የሚገለጸው የትግራይ ህዝብ መንግስት ጁንታው የሚሉት እነሱ የሚጠሩት እያለቀ እንደሆነ እንደው ከአንድ አካባቢ ገለጻ የአማራው intention ድሮ ምኒልክ እንዲያደረገ እያልን ስንናገር የነበር ነው። ዛሬ ደግሞ ቀጣይ ይሄ ትውልድ እንዴት ሊሆን ነው? እንዴት ሊኖር ነው? እንደው ምን ይሉኛል? ለምንድን ነው ከአማራ ህዝብ ብቻ ድጋፍ ሊያገኝ የቻለው ይሄ ጦርነት?
በጣም ጥሩ ጥያቄ ነው። የህግ የበላይነት የሚለውን argument ትክክለኛ እንዳልሆነ ወይም ደግሞ ምንም ውሃ እንደማይቋጥር መጀመሪያ እናብራራው በደንብ። አንደኛ የህግ የበላይነትን constitution፣ የትኛውም ህግ የበላይ ኢትዮጵያ ውስጥ constitution ወይም ደግሞ የህገ መንግስቱ ነው። ህገ መንግስቱን እንዳልኩት የአብይ መንግስት ስለማያምንበት በጣት ሶስት ጥሶት በጉልበት በጠመንጃ ነው የመንግስት ነኝ ብሎ በሽፍትነት የተቀመጠው ሰው። ህግን የማክበር እና የማስከበር አጀንዳ እንዳልሆነ የምታውቀው አንዱ ህጉን ራሱ የጣሰ ሰው መሆኑ ነው። ዶክተር አብይ ብቻም አይደለም። እነሱ አሁን የሚሉት ምንድን ነው? በህግ የኢትዮጵያን ህግ ተጠቅመን ወያኔዎችን ለ justice እናቀርባለን፣ ህግ ፊት እናቀርባለን ነው። ህግ ፊት መቅረብ ያለባቸው ሰዎች ደግሞ ወያኔዎች ብቻ አይደለም። ዶክተር አብይም ህግ ፊት መቅረብ ያለበት ሰው ነው። ደመቀ መኮንን ህግ ፊት መቅረብ ያለበት ሰው ነው። ኃይለማርያም አሁን በቅርብ ጊዜ አስተያየት ሰጥ የነበረው ህግ ፊት መቅረብ የነበረበት ሰው ነው። ምክንያቱም ላለፉት 20 30 ዓመታት ሰዎችን ሲገሉ፣ አገር ሲዘርፉ አንድ ላይ ነበሩ። የህግ የበላይነት ቢሆን ኖሮ ነገሩ አብይም ወደ በህግ ፊት መቅረብ የነበረበት ነው። ስልጣንን መልቀቅ የነበረበት ነው። ሙሉ በሙሉ የፓርላማ አባላት በጠቅላላ ሊጠየቁበት የሚገባ ነገር ነበር። So የህግ ጉዳይ እንዳልሆነ አንድ ይሄ ነው። ሁለተኛ የህግ ጉዳይ እንዳልሆነ ደግሞ የምታውቀው የአማራ የነፍጠኛው ርዝራዦች የሚያቀርቡት argument ነው። እንደምታውቀው የነፍጠኛው argument ከአሁን በፊት እስካሁንም ያለው constitution አንቀበልም ነው። Constitution ኑ ህገ መንግስቱ ስለማይወክለን በዚህ constitution አንደራደርም፣ ማነው በዚህ constitution አንተዳደርም፣ ይህን constitution አንቀበልም፣ ኢትዮጵያን በዘርና በሃይማኖት ከፋፍሎ ወይም at least በዘር ከፋፍሎ ለየቦታ እየበጣጠሳት ነው። ስለዚህ ይህም ህገ መንግስት አንቀበልም ነው። የማይቀበሉትን ህገ መንግስት እንግዲህ ለማስከበር እንዳልሆነ ግልጽ ነው። ምክንያቱም ህጉንም አይቀበሉትም። አንድ ሰው የማይቀበለውን ህግ አስከብራለሁ ብሎ ጦርነት ሲያደርግ ደግሞ የሚቃረን ነገር ነው ማለት ነው። ስለዚህ ህገ መንግስትን ወይም ህግን የማስከበር ጉዳይ እንዳልሆነ ግልጽ ነው። በሁለተኛ ደረጃ ደግሞ ከዛው ጋር ተያይዞ ርስታችንን እናስመልሳለን ነው የሚሉት። በአንድ ጎኑ ኢትዮጵያን በዘር የከፋፈለው ህገ መንግስት የአብይ መንግስት የሚያስተዳድረው እሱን ሆኖ እያለ ያንን እየኮነኑ፣ በሌላ በኩል ደግሞ በዘረኝነት ለእኛ ይገባናል ብለው የሚወስዱት መሬት አለ ማለት ነው። አሁንም የህግ ጉዳይ እንዳልሆነ የምትመለከተው ከዚህ ነው። ምክንያቱም የእኛ ነው የሚለው ነገር ሊመነጭ የሚችለው ህገ መንግስቱ በሚደነግገው መሰረት ነው። አሁን እነሱ የሚሉት ደግሞ ይህ መንግስት ህገ መንግስትም አይወክለንም፣ ነገር ግን ደግሞ መሬታችንን እንመልሳለን ብሎ የሚዋጉት ነገሩ ጦርነቱ ሙሉ በሙሉ የነፍጠኛውን ፍላጎት ለማሳካት የሚደረግ እና የነፍጠኛውን ፍላጎት ደግሞ ለማሳካት የሚችለው አሁን ስልጣን ላይ ያለው አብይ ነው። ምክንያቱም ከኛ አስተሳሰብ ጋር አንድ ላይ የተቆራኘ ፍላጎት ስላለው እሱ መንግስት መሆን ይፈልጋል። እሱ ንጉስ መሆን ይፈልጋል። እሱ ባህላችንን ወደኋላ መመለስ ይፈልጋል። እሱ የአማርኛን ቋንቋ የበላይነት ይፈልጋል። አሁን ደግሞ ወታደሩን የማዕከላዊ መንግስት ወታደር ለእኛ አዘምቶ TPLF እና የትግራይ ህዝብን እየፈጀልን ስለሆነ ከሱ ጋር ተጣምረን እኛም ደግሞ በአካባቢ ሚሊሻ እና በልዩ ኃይላችን ትግራዮችን ጨፍጭፈን TPLF ንም አጥፍተን የርስታችንን እንመልሳለን የሚል ነገር መሆኑ እጅግ በጣም ግልጽ ነው ማለት ነው። ምንም የተደበቀ ነገር አይደለም። አብይም የራሱን ስልጣን ማርካት የሚችለው ሌላው ማህበረሰብ በተለይ አሁን እሱ የመነጨው እንግዲህ ከኦሮሞ ነው የሚባለው። ኦሮሞ ደግሞ የንጉስነት አገዛዝ፣ የአንድ ሰው የበላይነት አገዛዝን አይቀበልም። ስለማይቀበል ባለፉት 2 ዓመታት በኦሮሞ ተተፍቷል። አሁን እሱ ትልቁ base ኤ ነው ወይም ደግሞ የፖለቲካ base ኤ ነው፣ ማዕከሌ ነው ብሎ የሚወስደው የንጉስነትን አስተዳደር የሚቀበሉ፣ የነፍጠኛውን የበላይነት ያራምዳሉ እሱ የሚለውን የሚቀበሉት የነፍጠኛው ክፍል ስለሆነ፣ የአማራው ክፍል ስለሆነ ከነሱ ጋር በመተባበር በሌሎች ህዝቦች ላይ በመዝመት የኢትዮጵያ ቁንጮ ሆነው መቆየት ይፈልጋል፣ መታወስ ይፈልጋል እንደ ምኒልክ፣ እንደ ኃይለ ስላሴ። ስለዚህ ጦርነቱ የተያያዘው አንድ የግል ፍላጎት የአብይ፣ ሁለተኛ ደግሞ የነፍጠኞቹ ኢትዮጵያን መልሰን እኛ ባለስልጣን ሆነን፣ እኛ የአገሪቷ በላይ ሆነን፣ ኢትዮጵያ ሙሉ በሙሉ የእኛ ርስት ናት፣ እኛንን ማስተዳደር ያለብን የሚለው አንድ ላይ ተቆራኝቶ ነው ያለው። ስለዚህ የህግ ጉዳይ አይደለም ማለት ነው ነገሩ። የህግ ጉዳይ እንዳልሆነ በጣም ግልጽ ነው። ዘረኝነትም በጣም ደግሞ የሞላበት ነው። አሁን አይተህ እንደሆነ አንተ እንዳልከው በሌሎች አካባቢ ይሄ ጦርነት የኛ አይደለም፣ አይመለከተንም፣ ትክክለኛም አይደለም፣ ፍትሃዊም አይደለም። የፍትሃዊነት ጉዳይ ከሆነ አብይን መጠየቅ ከነበረባቸው ሰዎቹ ከ TPLF ጋር አንድ ነው። OPDO የነበሩ የአማራው አካባቢ ሲያስተዳድሩ እነ ደመቀ መኮንንም እነ ኃይለማርያም ደሳለኝም አንድ ላይ ነው መጠየቅ ያለባቸው። ይሄ ጉዳይ የፍትህ ጉዳይ አይደለም፣ የህግ ጉዳይ አይደለም። የግል ቂም፣ አንድ በግል ቂም፣ በግል ፍላጎት እና የአንድ ማህበረሰብ ደግሞ ፍላጎት ነው፣ የአማራው ማህበረሰብ ፍላጎት ነው። ለዚህም ነው ጎንደርና ጎጃም አካባቢ ሁሌ ዳንስ የምትመለከተው፣ ሌሎች ህዝቦች የሚቃወሙ፣ ሌሎች ህዝቦች እምቢ እያሉ አንድ side ብቻ መሬቴን ርስቴን አስመልሳለሁ እያለ ሲዘፍንና ሲደንስ እንደምትመለከትበት ምክንያት ዋነኛው ይሄ ነው። ይሄ እንግዲህ የሚያያዘው ከዘርም ጋር ነው ማለት ነው። እነሱ ዘረኛ አይደለንም ይበሉ እንጂ የትግራይን ህዝብ ከትግራይ የሚመነጨውን ማንኛውም ኃይል በመደፍጠጥ እኛ አማሮች የራሳችንን መሬት እንመልሳለን፣ እኛ የበላይ ነን፣ ሌሎች ህዝቦች ሁሉ ለእኛ መስገድ አለባቸው የሚለውን በጣም ቅጥ ያጣ ዘረኝነት እየተራመደ መንግስት ደግሞ ማዕከላዊ መንግስት ከዘረኛው ቡድን ጋር ቆሞ አንድን ዘር ሲጨፈጭፍ ነው የምንመለከት ማለት ነው። ከአማራው ጎን ቆሞ ከአንድ የማዕከላዊ መንግስት ከአማራው ጎን ቆሞ የትግራዩን ህዝብ ሲጨፈጭፍ ነው የምንመለከተው። ይሄ ምንም ከህግ ጋር የተያያዘ ነገር ሳይሆን ከግል የአብይ ግል ፍላጎትና የአማራ የዘር ፖለቲካ ነው የምንመለከተው። ይሄ ነው እየተካሄደ ያለው።
ያ መልካም። እንደው ብዙ ጊዜ የሚገለጸው ምንድን ነው፣ TPLF አሁን ለምሳሌ ኦሮሞዎች ልክ አይደለም ብለው ሲናገሩ እንዴት ረሳችሁ ኢሬቻ ላይ TPLF የፈጸመው ግድያ፣ TPLF እንዲያደርገው፣ የኢህአዴግ ወይም EPRDF የአራት ፓርቲ ጥምረት ነው። የአራት ድርጅት አካል ነው። TPLF ብቻ አይደለም። መጠየቅ ካለበት ኦፒዶ መጠየቅ አለበት። መጠየቅ ካለበት ብአዴን መጠየቅ አለበት። TPLF መጠየቅ አለበት። ምክንያቱም አራት ድርጅት ስለሆነ TPLF ተነጥሎ ያደረገው ነገር የለም። በአሁኑ ወቅት በስልጣን ላይ ያለው፣ የስልጣኑ ያበቃው የቀድሞ ኦፒዶ፣ የአሁኑ ብልጽግና ፓርቲ በጠቅላላ የገዳይ ቡድን ነው። የኦሮሞ ልጆችን ሲያሳስር ሲያስገድል የነበረ ግልጽ የሆነ ነገር ነው። መጠየቅ ያለበት እነሱ ናቸው። ቅድም ያነሷቸው ለምሳሌ በቀድሞው ጠቅላይ ሚኒስተር በመለስ ዜናዊ ሰዓት ምክትል ጠቅላይ ሚኒስትር የነበሩት አቶ ደመቀ መኮንን ምክትል ጠቅላይ ሚኒስትር ናቸው። በኃይለማርያም ደሳለኝ በዛ ሰዓትም ምክትል ጠቅላይ ሚኒስትር ናቸው። በአሁኑም ይሄ ስልጣኑ ያበቃው በአብይ ምክትል ጠቅላይ ሚኒስትር ናቸው። እነ ሬድዋን ትናንትና ዋሽንግተን ዲሲ ይሄ ግብረ ምንድን ነው የሚባለው ተቃውሞ shame on you እያለ ሰላማዊ ሰልፍ ወጥቶ ትግሬዎችንና እነዚህን ሲያሯሩጥ የነበረ ቡድን ዛሬ ከነሱ ጋር ሲጨፍር የሚያሳዝን ነው። ይሄ የዘር ማጥፋት አካሄድ ነው እና መጠየቅ ካለበት ሁሉም መጠየቅ አለበት። እንደው ከዚህ አጠር ካለ ማስታወቂያ በኋላ ደግመን እንገናኛለን። መልካም ቆይታ።
Finfinnee News Network.
Finfinnee News Network.
Finfinnee News Networkiin afaan, seenaa Oromoo dagaagsa.
aadaa, aartii fi Sagalee uummataa ta'uun
qabsoo Oromoo daran finiinsuuf
miidiyaalee Oromoo karaa adda addaan qabsoo sabichaa utubaa jiran kanneen akka
Sagalee Bilisummaa Oromoo, Kaayyoo Maltimiidiyaa, Egeree News Network, Voice of Independent Oromiyaa,
Gadaa Miidiyaa Neetwoork, Se'ifa Nebelbaal, Oromiyaa News Network, Walabummaa News Networkii fi
Miidiyaa Dhaddacha Oromoo
gaaddisa tokko jalatti gurmeessuun hojii eegaluufi.
Finfinneen handhuura Oromiyaati.
Finfinnee News Networkiin argaa fi dhageettii uummataa ta'uun
bilisummaa fi walabummaa Oromoof Oromiyaaf hojjeta.
Miidiyaa uummataa
Finfinnee News Network deeggaruun sagalee uummataa ta'uun
dirqama seenaa habaanu.
Finfinnee News Network.
ይህ የሰይፈ ነበልባል ሬዲዮ ፕሮግራም ነው።
የተከበራችሁ ተመልካቾቻችንና አድማጮቻችን ተመልሰናል። ፊንፊኔ ሚዲያ ኔትወርክ የኦሮሞ ሚዲያዎችን በአንድ ላይ አሰባስቦ ለኦሮሞ ሕዝብ ክብርና ነፃነት ድምፅ ለመሆን እየሞከረ ይገኛል። በቅርብ ቀን አየር ላይ ታገኙታላችሁ። ወደ አገር ቤት ይወረውራል በሳተላይት ማለት ነው። እንጠብቃለን። መልካም ድል እንዲገጥማቸው እንመኛለን። አቶ ጀማል፣ የሰብአዊ መብት ኮሚሽን እንደገለጸው 600 የአማራ ተወላጆች እንደተገደሉ ይህ ሰብአዊ መብት ኮሚሽን ገልጿል። ይህ ኮሚሽን በኦሮሚያ ውስጥ የተለያየ አካባቢ ሰብአዊ ድርጊቶች፣ ሰፊ ሰብአዊ ድርጊቶች ሲፈጸሙ አንድም ቀን ተንፍሶ አያውቅም። ለምሳሌ ጉጂ ላይ የኦሮሞ ወጣት አንገቱ ተቆርጦ በመከላከያ መኪና መንገድ ለመንገድ ሲጎተት፣ እናቶች ሲደፈሩ፣ ወንድ ልጅ ሲደፈር፣ ቤቱ ሲቃጠል፣ እንስሳው ወይም ከብቱ ፈረሱ በአንድ ላይ ተሰብስቦ ሲቃጠሉበት፣ ልጅህ የኦሮሞ ነፃነት ግንባር አባል ነውና ተብሎ እናቶች አባቶች የተገደሉበት ምድር፣ ኦሮሚያ በደም እየጨቀየች ባለበት ሰዓት ይህ የሰብአዊ መብት ኮሚሽን አንድም ቀን ስለ ኦሮሞና ስለ ኦሮሚያ ተናግረው አያውቅም። የሰብአዊ መብት ኮሚሽኑ እንደገለጸው በትግራይ ተወላጆች በሚሊሻዎች ከ600 በላይ የአማራ ተወላጆች እንደተጨፈጨፉ ገልጿል። እንዴት ገመገሙ? እንዴት አዩት?
በጣም አመሰግናለሁ። እንግዲህ ቅድም ያነሳነው የፍትህ ጉዳይ ነው ትልቁ ችግር ኢትዮጵያ ውስጥ። ችግሩም የመጣው ደግሞ ኢትዮጵያ ከአመሰራረቷም ከአወላለዷም በአንድ ዘር፣ በአንድ ቋንቋ፣ በአንድ ባህል፣ በአንድ እምነት፣ በአንድ ምልክት እኛ ብቻ ካላስተዳደርን የሚል አይነት እንትን ስለሆነ ያ ጎን ብቻ ካልታየ በስተቀረ ኢትዮጵያ ውስጥ ፍትህ አለ ተብሎ አይገመትም። በእነሱ አስተሳሰብ ማለት ነው። ፍትህ ማለት የአማራ የበላይነት ሲኖር፣ አማርኛ የበላይ ሲሆን፣ የአማራ ቋንቋ የባህል የበላይ ሲሆን፣ የእነሱ አኗኗር የበላይ ሲሆን እሱ ብቻ ነው justice የሚባለው ወይ ደግሞ ፍትህ ተብሎ የሚወሰደው።
አሁን የምትመለከተው የኢትዮጵያ Human Rights Commission የሚለው ዶክተር በቀለ የሰጡት ማብራሪያ ራሱ ስትመለከተው በአንድ ዘር ላይ ያተኮረ፣ የአንድን ዘር ጉዳይ ብቻ መናገር የሚፈልግ መሆኑን የምትመለከተው። 600 ሰዎች ሲገደሉ ከትግራይም at least አንድም ሰው ወይም ይቆስላል ወይም ደግሞ ይገደላል ብለህ መገመት ይቻላል። መቼም ጦርነት እስከሆነ ድረስ ሰዎች እየተፋጁ ከሆነ ሁሉም ሰው ዝም ብሎ እጁን እያጨበጨበ አይደለም የሚገደለው። አንድ ሰው እንኳን ለምልክት አልጠቀሱም። ይሄ ፍጅት በአብዛኛው አማራ ነበር የሞተው፣ 600 የሞተው አማራ ነው። ነገር ግን ደግሞ ከትግራይም አንድም ሰው ሁለትም ሰው ቢሆን ቆስሏል ወይም ደግሞ ተጎድቷል የሚል ነገርም የለበትም። ይህ የሚያመለክተው ምንድን ነው? ኢትዮጵያ constitutionally, institutionally ያለው ስርዓት የአማራን የበላይነት ተሸክሞ የሚሄድ መሆኑን ነው የምንመለከተው ሙሉ በሙሉ ከአሁን በፊት የነበረው አሁንም ያለው። ይሄንን ደግሞ በማስረጃ ማስቀመጥ ይቻላል። አንደኛ prime minister ኡ ዶክተር አብይ የነ ምኒልክን የበላይነት ለማስመለስ የሚፈልግ፣ የአማራን የበላይነት እመልሳለሁ የሚል አይነት ሰው እንደሆነ በግልጽ ይታያል። ሁለተኛ vice president ኡም ያው የእሱ ተከታይም ነው። ሙሉ በሙሉ ስልጣኑን ስንመለከት ራሱ ማየት ይቻላል ማለት ነው። የ vice president ኡም የዛው አይነት ነው። ፕሬዚደንቱም የአገሪቷ ቁንጮ የፕሬዚደንቱም ያው ነው። Foreign minister ወይም ደግሞ የውጭ ጉዳይ ሚኒስትርም ያው ነው። Justice system ውስጥ የተሰገሰጉት ወይም ደግሞ የህግ የበላይ ያሉት ደግሞ እነሱ ናቸው። አሁን የጠቀስነው የ Human Rights Commission እነሱ ናቸው። የ security ው አዛዥ አሁንም አማራ ነው። የ army commander ኦች፣ የፖሊስ አዛዦች፣ እነዚህ በጠቅላላ የአማራውን የበላይነት already ሰግስጎ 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 ሁሉም ሰው የሚናገረው ኢትዮጵያ ስል ስለ አማራ ነው እየተነገረ ያለው ማለት ነው። አሁን እዛ የተገደሉ የተባሉት ሰዎች ደግሞ ገዳዮቹ ማን ናቸው ብለን ስንጠይቅ ሳምሪ የሚባል አዲስ ኃይል ከአሁን በፊት ያልተሰማ አማራን ለመግደል ብቻ በአንድ ሳምንት እና በ2-3 ቀን ውስጥ ተደራጅቶ እንደተፈጠረ ነገር እስካሁን አልሰማንም በየትኛውም ዜና ማለት ነው። የትግራይ ወጣቶች ሳምሪ በሚባል ስም ተደራጅተው እንደዚህ እየተንቀሳቀሱ ነው ሲባል አልሰማንም። ስለዚህ አሁን ምንድን ነው እያሉን ያሉት? በ2-3 ቀን ውስጥ የነፍጠኛው በአብይ የሚመራው የነፍጠኛው ስርዓት ትግራዮች ላይ ስለዘመተ ብቻ በ2-3 ቀን ውስጥ ሳምሪ የሚባል ቡድን ተፈጥሮ ወዲያውኑ ደግሞ አማራውን ብቻ ቀን እየቆጠረ አውቆት ፈጀ ነው። የትኛውም አንድም ትግሬ ሳይሞት። ይሄ የሚያመለክተው ኢትዮጵያ ውስጥ ያለው የፖለቲካ ቀውስ በአንድ ዘር የበላይነትን አገኛለሁ ብሎ በሚቋምጡ ከሰብአዊ መብት ተሟጋች እስከ ፖለቲከኞቹ ሙሉ በሙሉ የአማራን የበላይነት ለማስመለስ የሚደረግ ጦርነት መሆኑን ነው። እንዴት ነው አንድ ሰው እንኳን ሞተ ከትግሬ የማይባለው? አንድም አንድም አልተባለም እዛ ውስጥ። በጣም የሚገርም ነው። ወልቃይትና አማራ ነው የሞተው የሚል አይነት ነው እዛ ውስጥ ሲነሳ የነበረው። ይህ የሚያመለክተው የኢትዮጵያ ሰብአዊ መብት ኮሚሽን ልክ እንደ ወያኔው ዘመን TPLF በ TPLF ዘመን ይዋሽ እንደነበረው በውሸት ላይ የተመሰረተ፣ ሁሉም እነዚህ ቦታ ውስጥ ያሉ ሰዎች ደግሞ በአብይ የተመለመሉ የአንድ የግለሰቡ ቅጥር ግን በ ideology የሚገናኙ የአማራን የበላይነት ለማሳካት የተቀመጡ ከሙሉ በሙሉ የኢትዮጵያን ስልጣን የተቆጣጠሩት አሁን በስልጣን ቁንጮ ላይ ያሉት ይሄ group መሆኑን ነው የምትመለከተው። So ኢትዮጵያ ላለፉት 150 ዓመታት ያካበተችው ልምድ፣ የተዘረጋው መዋቅር ሙሉ በሙሉ የአንድን ዘር የበላይነት የምትቀበል ካልሆነ በስተቀረ ሌላው ሰው በሰላም መኖር አይችልም። Justice ሲባል፣ ኢትዮጵያዊነት ሲባል ሁሌ እዛ ሀገር የሚታየው ምንድን ነው? ሰው ኦሮሞን ገለው የሞተው አማራ ነው ይላሉ። ኦሮሞን ገለው፣ ትግሬውን ገለው የሞተው ኦሮሞ አማራ ነው ይላሉ። ሶማሌን ገለው የሞተው አማራ ነው ይላሉ። ሲዳማን ገለው የሞተው አማራ ነው ይላሉ። ምን ማለት ነው ይሄ? ኢትዮጵያ የምለው ነገር አማራ ነው እንደማለት ነው ለነሱ። በጣም አስቸጋሪ የሆነ ነገር ነው ያለው። እንግዲህ justice በዚህ አይነት መንገድ ሊመጣ አይችልም። ዘረኝነቱ እጅግ በጣም ስር የሰደደ ስለሆነ ኢትዮጵያዊነት እንደ ሽፋን ብቻ በመጠቀም የአማራን የበላይነት ለማምጣት የሚደረግ ጥረት ስለሆነ የሰብአዊ መብት ተሟጋች የሚባሉ ድርጅቶች በጠቅላላ ገንዘብ ሰብስበው በየቸርቹ እና በየአካባቢው ጦር መሳሪያ የሚገዙ ናቸው። እናውቃቸዋለን። እዚህ ውጭ ሀገሩ ነው ያሉት። ከዚሁም ገንዘብ ከህዝቡ ይሰበስቡና ጦር መሳሪያ ገዝቶ በየቸርቹ እና በየአካባቢው ህዝቦች እንዲተላለቁ የሚደግፉ ሰዎች ናቸው። ስለዚህ የዚህ ሰውዬ አገላለጽም ልክ አንተ እንዳልከው ባለፈው 2 ዓመታት በኦሮሚያ ውስጥ ጭፍጨፋ ሲደረግ አንድም ቀን ተናግሮ አያውቅም። እንደው ደስተኛ እንደነበረና ይሄንን ነገር ያመጣው ኦሮሞዎች የሚደግፉት የፌዴራሊዝም system ነውና እሱ መፍረስ አለበት የሚል ነው። አንድም ቀን ግን ኦሮሞ የፌዴራል system ኡ መፍረስ አለበት ብሎ አያውቅም። የራሱን ፍላጎት ነው እዛው ስናገር የነበረው። ምክንያቱም የአማራን የበላይነት ለማቆየት ህዝቦች ራሳቸውን በራሳቸው እንዳያስተዳድሩ የሚለው እምነት በራሱ የራሱ ስለሆነ፣ በአብይ የተመለመሉ የነፍጠኛው ርዝራዦች ስልጣን ላይ ስላሉ የአማራውን የበላይነት እንዴት አድርገን እናስመልሳለን ብሎ በህግ ሽፋን፣ በሰብአዊ መብት ሽፋን፣ በየትኛውም አይነት በኢኮኖሚ ሽፋን፣ በሁሉም መንገድ አሁን ኢትዮጵያ ውስጥ ያለችው በጣም ስር የሰደደ ለ100 ዓመታት ወይም maybe በአማራና በትግራይ መካከል ባለው ግንኙነት ለሺህ ዓመታት የነገሰ የአማራ የዘረኝነት ፖለቲካ ነው ኢትዮጵያን እያተራመሳት ያለው። ይሄ ደግሞ በዚህ አይነት ከቀጠለ በጣም አስቸጋሪ ሁኔታ የሚፈጠረው አማራውም ላይ ነው ብዬ ነው የምገምተው። ምክንያቱም አሁን በትግራይ እንደቀሰቀሱት እና ከትግራዮች ጋር እንደሚዋጉት ሌላም አካባቢ ተመሳሳይ እርምጃ ሊወስዱ ስለሚችሉ፣ ህዝቦች ደግሞ ቁጭ ብለው ማለቅ ስለማይችሉ፣ የአጸፋ እርምጃ በሚወስዱበት ወቅት ኢትዮጵያ ውስጥ እጅግ በጣም የከፋ የ civil war፣ የእርስ በርስ መፋጀት ይመጣና በሁሉም አካባቢ ደግሞ የሰፈረው እና የሚኖረው የአማራው ህዝብ፣ ሲቪሉ ህዝብ በጣም ሊጎዳ ይችላል ማለት ነው። ይህ አካሄድ በስልጣን ጥመኞች፣ የራስን የበላይነት ለማቆየት በሚፈልጉ ወይም ለመመለስ በሚፈልጉ የአማራ ፖለቲከኞች የሚደረገው ነገር ለአማራ ህዝብ እጅግ በጣም አደገኛ ሁኔታን እያዘጋጀ ያለበት ሁኔታ ነው የምንመለከተው። አሁን በትግራይና በአማራ መካከል እጅግ በጣም ግልጽ የሆነ የህዝብ ለህዝብ ፍጅት በአካባቢው ሚሊሻና ምንድን ነው የሚባለው ልዩ ፖሊስ በሚባለው፣ በማዕከላዊ መንግስት ደግሞ የሚደገፈው የአማራው ዘመቻ ይታያል በጣም በግልጽ። አንድም አማራ ይህንን ጦርነት ሲቃወም አትመለከትም። ጦርነቱ ልክ አይደለም፣ ሰዎች መገደል የለባቸውም፣ መፈጀት የለባቸውም የሚል አንድም አታይም። ሁሉም የሚሉት እኛ ርስታችንን መመለስ አለብን። ርስታችንን መመለስ ብቻ ሳይሆን TPLF ን ከፈጀን በኋላ ወደ ኦሮሚያ ተመልሰን OLF ንም ደግሞ ማጥፋት አለብን። እንዲሁም ደግሞ ህገ መንግስቱን አጥፍተን ኢትዮጵያ የኛ ትሁን፣ ርስታችን ሙሉ በሙሉ ኢትዮጵያ ነች። ስለዚህ አሁን የምናደርገው ጦርነት የአማራን የበላይነትና የአገር ባለቤትነት፣ የአገር ባለርስትነት መመለስ ነው። ሌሎች ሰዎች ሁሉ በተለይ ኦሮሞ ደግሞ ከማዳጋስ የመጣ ሰፋሪ ነው የሚል ሁሉ ቀረርቶ ትሰማለህ። አዲስ አበባ ውስጥ ሰልፍ፣ ሰላማዊ ሰልፍ ነበረ። እንደዛ ብሎ የሚጽፉ የሚናገሩ በጣም ቅጥ ያጣ የዘረኝነት ፖለቲካ እየተካሄደ መሆኑን ነው የምንመለከተው። ይህ ደግሞ I think በጣም consequential ይመስለኛል ለአማራው ህብረተሰብ ራሱ ማለት ነው። ቀላል ነገር ሊሆን አይችልም ወደፊት ስመለከተው ሁኔታው።
መልካም። እንደው የቀድሞ ጠቅላይ ሚኒስትር አብይ አህመድ biologically liar እንደሆኑ፣ ልክ የአሜሪካኑ ፕሬዝዳንት ቀን በቀን እንደሚዋሻው ያንን ነገር ተግባራዊ እያደረጉት ይገኛሉ። የህግ ማስከበር እንወስዳለን፣ ኢትዮጵያ አትፈርስም፣ እኔ እስካለው ድረስ። ኢትዮጵያ ከዚህ በላይ እንዴት ትፍረስ? ትግራይ የሌለችበት ኢትዮጵያ እውነት ትኖራለች ወይ? ኦሮሞን ያገለለ ኢትዮጵያዊነት ይኖራል ወይ? ዛሬ በየትኛውም በኦሮሚያ ክልል ውስጥ እሳት ነው ያለው፣ ውጊያ እየተካሄደ ነው ያለው። የኦሮሞ ነፃነት ግንባር ከምንም ጊዜ በላይ ጠንክሮ ወደፊት እየገሰገሰ ይገኛል። የሚያሳዝነው ጠቅላይ ሚኒስትሩ ነው፣ እንደ ጥያቄ ላነሳሎት የምፈልገው የቀድሞው ጠቅላይ ሚኒስትር የውጭ ጣልቃ ገብነትን አንቀበልም፣ ህግ እናስከብራለን እስከ ማለት ድረስ ደርሰዋል። የቀድሞው የደርግ ወታደር በባድመና በሽሬ አካባቢ የወደቁ የቆሰሉትን ሁሉ ማስታወቂያ ወጥቶ እንደ አዲስ ምልመላ እያካሄደ ነው። ይሄ ደግሞ ማለት የኢትዮጵያ መከላከያ ሰራዊት ውርደት እየገጠመው እየተሸነፈ እያለቀ እንደሆነና ሌላ ኃይል እንደሚያስፈልግ እየተደረገ ነው። የኤርትራ ወታደር ተጨምሮ እንኳን ባድመ ደረስን፣ ሽራሮ ገባን። እኔ አንዳንድ ጊዜ ይሄ ያዝነው ለቀቅ ነው የሚሉት ነገር ጎማ አለው ወይ የተንሸራተተ የሚወድቅባቸው ወይ እንደ አዲስ ያዝነው ነው፣ ነገም ያዝነው ነው እና አስቂኝ ነው የሚሆነው። እንደው የዚህ አሁን የጣልቃ ገብነትን መቃወማቸው በፍትህ አንጻር እንዴት ያዩታል? እውነት ሰላም እንዲመጣ ከተፈለገ፣ የህግ በላይነት እንዲከበር ከተፈለገ፣ እርስ በራስ መተላለቁን እንደው የቀድሞው ጠቅላይ ሚኒስትር ለምን ፈለጉ? ምንድን ነው እሳቸው ንጉስነታቸው እንዲጸድቅላቸው ፈልገው ይሆን? ምን ይሉኛል?
እንግዲህ concept ኦቹን ይሄ ሰላም፣ ፍትህ፣ የህግ የበላይነት የሚሉት ነገሮች በኢትዮጵያ ፖለቲካ ውስጥ ዋጋ የላቸውም። ላለፉት 150 ዓመታት ከሺህ ዘመናት ኖርን የሚለው የአብሲኒያው አገዛዝ ራሱ እነዚህ ነገሮች concept ኦቹ ዋጋ የላቸውም። አቢሲኒያ ውስጥ የሚታወቀው በጦርነት በኃይል ነው ህዝቡን የምትገዛው። In fact የኦሮሞና የሌሎች ማህበረሰቦች ትግል ባይቀይረው ኖሮ እስከ ዛሬም ድረስ በንጉስ ነበር የሚተዳደሩት። በንጉስ ማለት ደግሞ አንድ ሰው ከእግዚአብሔር ተመርጦልህ ሁሉም ሰው ለሱ ተገዢ መሆን ያለበት ማለት ነው። ይሄ መቀየሩን ነው ዛሬ እያልወደዱ ያሉት። የሌሎች ህዝቦች ትግል የንጉሳዊ አገዛዝን መቀየሩን አልወደዱትም። ምክንያቱም ባህላቸው ስለሆነ አንድ ሰው የበላያችን ሆኖ እንዲገዛን እንፈልጋለን የሚል ነው። አሁን የሚሰማውን ቀረርቶ ሰምተን እንደሆነ ባለፉት 2 ዓመታት ለአብይ ሲያደርጉ የነበረው ጥሪ ፍጃቸው እንጂ፣ ግደላቸው እንጂ፣ እሰራቸው እንጂ። ምክንያቱም የተለመደው ባህል ይሄ ነው። የፍትህ ቋንቋ፣ የፍትህ አሰራር፣ የሰላም ፈላጊነት አሰራር የለም በባህሉ ውስጥ፣ በፖለቲካው ባህል ውስጥ ማለት ነው። So አሁን የምንመለከተው ይህ የዚህ የፖለቲካ culture፣ የአበሲኒያ የ political culture ለሰላም ምንም ደንታ ያሌለው፣ ለፍትህ ምንም ደንታ ያሌለው፣ ለሰዎች መብት መከበር ምንም ደንታ ያሌለው መሆኑን ነው የምትመለከተው። እንደምታየው ባለፉት 2 ዓመታት የኦሮሞ ትግል የነበረው አገሪቷንም ሌሎች ኦሮሚያንም ሌሎች ማህበረሰቦችም በዲሞክራሲያዊ መንገድ የራሳቸውን እድል በራሳቸው ወስነው በሰላም፣ በነፃነት፣ በፍትህ ለመኖር ነበር ትግሉ የነበረው። ነገር ግን በመሀል የገባው፣ በኦሮሞ ስም መሀል የገባው አብይ ደግሞ የአበሲኒያን የፖለቲካ ባህል እከተላለሁ ብሎ ወደኋላ መልሳለሁ ብሎ ወደ የባሰ ጦርነት ነው አገሪቷን የወሰደው ማለት ነው። ይታይ ይህ የፖለቲካ ባህል እጅግ በጣም የተበላሸ መሆኑን የምትመለከተው ህዝቡ ስታገልለት የነበረው የፖለቲካ ባህል ቅያሬ ነበር። ጠመንጃ ከፖለቲካ ውጭ ወጥቶ ህዝቦች የራሳቸውን እድል በራሳቸው በነፃ ወስነው በሰላም ከሚፈልጉት እንዴት እንደሚፈልጉ መኖር እንዲችሉ ነበር። ነገር ግን የአብይ ደግሞ ራዕይ ደግሞ የአበሲኒያን የፖለቲካ ባህል መመለስ ነው። በንጉሳዊነት መተዳደር፣ በጠመንጃ ማስተዳደር፣ ያለ ምርጫ ለረጅም ጊዜ መቆየት፣ ያለ ህገ መንግስት መተዳደር፣ እነዚህ ሁሉ ነገሮች ሲያደንቅና ሲናገር ነበር። ይሄን ደግሞ የሚያደንቁት የአማራው የፖለቲካ አስተሳሰብ ያላቸው የነፍጠኛው ክፍል ነው። So አሁን ይህ የፖለቲካ አስተሳሰብ ባለፉት 2 ዓመታት ውስጥ ብቻ ምን ፈጠረ? የ100 ዓመታቱን ከትከተውን ብለን ካየኸው ጦርነት ነው የፈጠረው። በየቦታው ጦርነት ነው። በየቦታው ግጭት ነው። በየቦታው ፍጅት ነው። በየቦታው እስር ቤት ነው። በየቦታው መማቀቅ ነው። በየቦታው ደግሞ አሁን ህዝቡ መፈናቀል ነው የያዘው። So ሰላም የምለው ነገር የሰዎች መብት ከመከበር ጋር መያያዙን፣ ፍትህ ከመኖሩ ጋር መያያዙን፣ ሰው በራሱ የራሱን በራሱ ከማስተዳደር ጋር መያያዙን፣ የራሱን ቋንቋ ማንነት በመጠቀም ጋር መያያዙን በፍጹም አያዩትም፣ አይረዱትም። እኛ የበላይ ከሆን ሰላም አለ፣ እኛ የበላይ ከሆን ፍትህ አለ፣ እኛ የበላይ ከሆን እኩልነት አለ። እንዴት ነው አንድ ማህበረሰብ ወይም ደግሞ አንድ ሰው እኔ የበላይ ከሆንኩ ብቻ ነው ይሄ ነገር ሁሌ ትክክል ነው የሚለው? በጣም የኋላ ቀርነት፣ እጅግ በጣም ራስ ወዳድነት የሰፈነበት የፖለቲካ ስርዓት ነው የአበሲና የፖለቲካ ስርዓት፣ በተለይም በአማራው በኩል የሚካሄደው። ስለዚህ ጉዳዩ የሰላም ጉዳይ አይደለም የሚካሄደው ማለት ነው። አንተ ሰላም እንፈልጋለሁ ብለህ ጦርነትን አታካሄድም። ላለፉት 2 ዓመታት አብይ ሲዘጋጅበት ነበር ለዚህ ጦርነት። ዝግጅት ጊዜ ነበሩ 2 ዓመታት። በኦሮሞ ላይ ሁሌም ሲካሄድ ነበረ፣ በሲዳማው ጋር ሲካሄድ ነበረ፣ የወላይታ ላይ ሲካሄድ ነበረ። ተመጣጣኝ የትጥቅ የትግራይን ያክል ኦሮሞ ስላልታጠቀ እንጂ፣ ሲዳማው ስላልታጠቀ እንጂ፣ ወላይታው ስላልታጠቀ እንጂ ባለፉት 2 ዓመታት በጣም ትልቅ ጦርነት ይካሄድ ነበር ማለት ነው። ይሄ የሚያመለክተው ምንድን ነው? ግድ የላቸውም ለሰላም፣ ጦርነቱን ነው የሚመኙት። የሚመኙት ደግሞ ለምንድን ነው? ኢትዮጵያ የኛ ብቻ ነች፣ እኛ የበላይ እስካልሆነ ድረስ።
ይህ ጦርነት፣ አቶ ጀማል፣ ይህ ጦርነት የኢትዮጵያ ብቻ ነው ማለት ይቻላል? እንደው አሁን
የአማራ
የቀድሞው ጠቅላይ ሚኒስትር እንግዲህ የትግራይ የኢትዮጵያ አካል ነች። የኤርትራ ወታደር አምጥቶ ኢትዮጵያ አትደፈርም ከተባለ ኤርትራ ሉዓላዊነቷን የቻለች ሀገር ነች። ኢትዮጵያም ደግሞ ራሷን የቻለች ሉዓላዊነት ያላት ሀገር ነች። የውጭ ሰራዊት አምጥቶ ትግራይን ማስወጋት፣ ድሮን ከአረብ ሀገር ተቀብሎ ወታደር አምጥቶ ትግራይን ማስወጋት ይሄ ክህደት አይሆንም ወይ? ትግራይን ነጥሎ ትግራይን ማጥፋት አይሆንም? ምንድን ነው እንድምታው? ነገ እንደው አያይዞ እንዲመልሱልኝ፣ ነገ የኢትዮጵያ ሕዝብ ከትግራይ ሕዝብ ጋር ትግራይስ እንደ ኢትዮጵያ ቀጥላለሁ ማለት ትችላለች ወይ?
ነገ እኔ ትግራይ ችዬ ራሴን እወጣለሁ ብትል ተገንጣይ ልትባል ትችላለች። ትግሬዎቹ ወይም ትግራይ ብትሸነፍ አብይ በጦር ሜዳ አሸነፈ ይባላል።
Okay፣ በጣም ጥሩ ጥያቄ ነው። ይሄ የሉዓላዊነት ነገር ኢትዮጵያ ውስጥ የተለመደ የሚታወቅ ነገር አይደለም። በመጀመሪያ መካካድ፣ መካድ፣ ለውጭ ኃይሎች ደግሞ መስራት የተለመደ ነገር ነው። ለምሳሌ እነ ምኒልክና ዮሐንስ ሲፎካከሩ ምኒልክ የጦር መሳሪያ ሲታጠቅ የነበረው ከጣሊያኖች ነው። አበሲኒያ ጦር መሳሪያ አምርታ አታውቅም። አንድም ጠመንጃ፣ አንድም ሽጉጥ፣ አንድም ቢላዋ ማምረት አትችልም። እንደምታውቀው የጦር መሳሪያው ከየት ነው የመጣው ካልክ ከእንግሊዝ፣ ከፈረንሳይ እና ከጣሊያን ነው። ይሄንን ደግሞ ያገኙት እንዴት ነው? አንዱ አንዱ በመሸጥ፣ አንዱ ለሌላው አሽከር በመሆን ነው ያገኙት። ለምሳሌ ማነው ምኒልክና ዮሐንስ ልክ እንዳልኩት ቅድም አንደኛው በእንግሊዝ ሲረዳ፣ አንደኛው ደግሞ በጣሊያን ነበር የሚረዳው። ኤርትራን የሸጠው ምኒልክ ነው። ኤርትራን ደግሞ ምኒልክ ሲሸጥ ከጣሊያኖች መሳሪያ ለመታጠቅ ነው። ያንን መሳሪያ ደግሞ against whom፣ በማን ላይ ለመጠቀም ነበረ? በዮሐንስ ላይ ለመጠቀም ነበር። ሉዓላዊነት የሚባለው ነገር አልነበረም፣ ጥንትም አልነበረም። መከዳዳት፣ እርስ በርስ መፋጀት፣ ከውጭ ኃይል ጋር መተባበር የተለመደ ነገር ነው። ኢትዮጵያ it is a dependent colonial state። የኢሳያስ ኢብሳ ሲሳይ ኢብሳ የጻፈውን መጽሐፍ ሁሉም ሰው መመልከት ይችላል። ኢትዮጵያ በህይወቷ ሙሉ በሙሉ በ dependent ሆና ነው የኖረችው። የራሷ የሆነ ጦር መሳሪያ የማምረቻ የላትም። ነገር ግን ታጣቂ ደግሞ ኃይል አላት። ታጣቂውን ኃይል ያመጣችው ደግሞ አንድ ጊዜ ከጣሊያን ጋር በመተባበር፣ ቅድም እንዳልኩት፣ አንድ ጊዜ ከፈረንሳይ ጋር በመተባበር፣ አንድ ጊዜ ከእንግሊዝ ጋር በመተባበር፣ ራሳቸውን በመሸጥ ማለት ነው። አንድ ጊዜ ከፖርቱጋል ጋር በመተባበር፣ አንድ ጊዜ ከተለያዩ ኃይሎች ጋር አንዱ አንዱ ራሱ የራሱን የሀገሪቷን ሉዓላዊነት፣ የህዝቡን የበላይነት በመሸጥ አሽከር በመሆን ነው እስካሁን የኖረችው። በመለስም ጊዜ ያየነው ያው ነው። በነ መንግስቱ ጊዜም እነ ኩባ እነ ራሻ ከውጭ ገብቶ ለኢትዮጵያ ሲዋጉ ነበር። ሉዓላዊነት የለም እዛ ውስጥ፣ ገብቷል። የውጭው ኃይል ነው እንትን ያለው ማለት ነው። አሁንም እየተካሄደ ያለው ከኤርትራ መጥቶ ትግራይን መውጋት፣ ከሱዳን ወታደር ስጡኝ ብሎ መመላለስ፣ በኬንያ እንዲሁም በኡጋንዳ እና በጅቡቲ፣ በሶማሊያ፣ በሌሎች ቦታ የሚመላለሰው ኢትዮጵያ ራሷን ችላ መኖር ስላልቻለች እስካሁንም ድረስ ከሌላ ቦታ በልመና መልክ የሰው ኃይልም የጦር መሳሪያም እንዲሁም ደግሞ የኢኮኖሚ እርዳታም ለማግኘት ነው። ሉዓላዊነት በእንደዚህ አይነት ፖለቲካ ውስጥ ምንም ቦታ የለውም። ምክንያቱም ሁሌ በመካካድ ነው ያለችው empire ቷ እስካሁን ድረስ የኖረችው። የተለመደ ነገር ነው። እነሱ ይሄን ያውቁታል። ደመቀ መኮንን የትግራይ ማነው የ TPLF ሰራተኛ መሆኑ ይታወቃል። አብይም ያው መሆኑ ይታወቃል። ይሄ ስልጣን ላይ ያሉ አሁን ያሉ የኦፒዲኦ እና የብአዴን አባላቶች እንደነበሩ ይታወቃል። እነዚህ ሰዎች ደግሞ አማራውንም ኦሮሞውንም ሌላውንም ማህበረሰብ ከ TPLF ጋር ተባብሮ ሲፈጁ ነበር። አንድም ሰው ግን ስለ እነዚህ ሰዎች መጠየቅ የሚያነሳ አታይም። እነዚህ ሰዎች justice ፊት መቅረብ አለባቸው። አብይ ራሱ ስልጣን ለቆ ለህግ መቅረብ አለበት። ደመቀ መኮንን ስልጣን ለቆ ለህግ መቅረብ አለበት። የእነሱ ርዝራዦች የፕሬዝደንቷንም ጨምሮ ማለት ነው። በ TPLF ዘመንም ስልጣን ላይ ነበረች። Justice system ላይም ያለችው እንደዛው ነች። እነዚህ ሁሉ ከ TPLF ጋር የተባበሩ ስለነበረ ልክ እንደ TPLF ህግ ፊት መቅረብ አለባቸው የሚል ሰው አሁንም አትሰማም። ለምን? ይህ መካካድ፣ ለፍትህ ምንም ዋጋ አለመስጠት፣ ለሰላም ምንም ዋጋ አለመስጠት የአበሲኒያ የፖለቲካ body politics ነው። የፖለቲካው ሰውነት ነው። በዚህ ነው የምኖረው። ከውጭ አሁን ሻዕቢያን አስገብቶ ማዋጋት፣ ሌሎችንም ኃይሎች በኋላ ደግሞ ሰብስቦ ወደ ኢትዮጵያ ቢያስገቡ አብይም ምንም ችግር የለበትም። እንደምታውቀው እንግዲህ ባለፉት ዓመታት ኢዜማ የሚባለው የአሁኑ የአማራን የበላይነት የሚደግፈው ኃይል ኤርትራ ውስጥ ነበር። ኤርትራ ውስጥ በነበረበት ከመሄዱ በፊት ደግሞ በኢትዮጵያ ስም የሚል የነበረ ኃይል ነው። አሁን ደግሞ ኤርትራ ወደ ኢትዮጵያ እንድትመጣ የጋበዝነው እኛ ነን ብሎ ሲፎክር ሲደሰኩር ነበር። ስለዚህ የምትመለከተው ምንድን ነው? ምንም principled የሆነ የፖለቲካ አቅጣጫ ያልያዘች አገር፣ ንጉስታቶችም እርስ በርስ የሚከዳዱ፣ ወንድም ወንድሙን እየከዳ እየገደለ፣ አባት ልጁን እየከዳ እየገደለ፣ ልጅ አባቱን እየገደለ የኖረ ማህበረሰብ ስለሆነ፣ የፖለቲካ ባህል ስላለበት መካካድ እንደ ብልጠት ነው የምታየው። እንደ ብልጠት አንዱ አንዱን ማጥፋት፣ አንዱ አንዱን መግደል በጣም ትልቅ አዋቂነት ስለምታይ ለነሱ ምንም አይሰማቸውም።
Justice የሚባለው ነገር የለም። አሁን ኦሮሞ ለምሳሌ ከወሰድክ ጎበና እንቃወማለን። ጎበና የምኒልክ ቀኝ እጅ ነበረ። ምኒልክን ግን የሚቃወም አንድ አማራ አታገኝም። ምንም እንኳን ምኒልክ ህዝብን ጨፍጭፎ እየታወቀ በእንትኑ እየታወቀ እያለ አንድም የአማራ ሰው ምኒልክ ትክክል አልሰራም ብለው ሲቃወም አትሰማም። ምክንያቱም ለነሱ justice ዋጋ የለውም። አሁን ዛሬ ደግሞ የ Human Rights Commission የሚባለው ሰውዬ 600 ሰው የአማራ ተፈጀ የሚለው ሰው የኦሮሞ ህዝብ ሙሉ በግማሽ ተቀነሰ የሚለውን ሀሳብ አይቀበለውም። ለምን? Justice ለነሱ ጉዳያቸው አይደለም። ይሄ ፍትሐዊነት የሚለው ነገር ምንም አይሰማቸውም። ስለዚህ መካካድም፣ መወሻሸትም፣ ማጭበርበርም እንደ ብልጠት ስለምታይ አሁን ኤርትራ ገብታ አብይን ከረዳች፣ በአብይ ውስጥ ደግሞ አማራው ከትግራዮች የትግራዮችን እንትን የትግራዮችን ፈጅቶ መሬቱን መቀማት ከቻለ that is fine፣ ያ ነው justice ለነሱ። ይህ በጣም ቅጥ ያጣ ከልክ ያለፈ ዘረኝነት ነው። ከልክ ያለፈ ዘረኛ አይደለንም እያሉ አንድ ጎሳ ከሁሉንም ነገር ሰብስቦ ሌሎቹን ሰዎች እየፈጀ እኛ የመሬት ባለቤት ነን፣ እኛ የነባር ባለርስት ነን፣ ስለዚህ ትግራዮች ይለቁ፣ ትግራዮች ይነሱ፣ እነሱን ሊወክል ይችላል፣ እነሱን ደግሞ ሊከላከል ይችላል የሚባለው TPLF መፈጀት አለበት የሚለው በጣም ቅጥ ያጣ ዘረኝነት ነው። TPLF ን ኦሮሞ በትግል ጥሎታል። ይህንን argument የሚያነሱ ሰዎች አሉ። እንዴት ነው ትናንትና ኦሮሞን ሲፈጅ የነበረውን TPLF ን ዛሬ የምትደግፉት? አንድም ኦሮሞ እየደገፈው አይደለም። በትግል ጥሎት ወደ ትግራይ ሸኝቶታል። ወደ ትግራይ ከተሸኘ በኋላ ደግሞ የትግራይ ህዝብ ይስማማኛል ካለ፣ TPLF ለእኔ ይሆነኛል ካለ የራሱ መንግስት የማድረግ መብቱ የትግራይ ህዝብ መብት ነው። እኛን ኦሮሞን አይመለከትም፣ አማራን አይመለከትም፣ ሲዳማን አይመለከትም፣ ሶማሌን አይመለከትም። ያ የትግራይ ህዝብ ምርጫ ነው። በምርጫው ደግሞ እንዳየነው ከሆነ የአብይ መንግስት ምርጫውን አላደርግም ስል የትግራይ ህዝብ ደግሞ ከ2.7 ሚሊዮን በላይ ህዝብ ወጥቶ TPLF መርጧል። ያልመረጠ ከሆነ ልክ በአዲስ አበባ ውስጥ ህዝብ እንደተነሳበት ሁሉ already የትግራይ ህዝብ ይነሳበት ነበር ባይመረጥ TPLF። ይታይ እንግዲህ ከ2-3 ወር በፊት የተመረጠውን TPLF ህዝቡ የማይፈልግ ከሆነ የትግራይ ህዝብ ይዋጋው ነበር። አዲስ አበባ ውስጥ ተዋግቶት እንዳስወጣው ሁሉ ማለት ነው። አሁን እየተካሄደ ያለው ነገር ምንድን ነው? የትግራይን ህዝብ ለማንበርከክ ሊከላከለው ይችላል፣ የእኛን ስልጣን ሊጋፋ ይችላል የሚባለውን TPLF ምንም እንኳን ህዝቡ ቢፈልገው እናጥፋው። እሱን ካጠፋን በኋላ የትግራይን ህዝብ እናንበረከካለን። የትግራይን ህዝብ ብቻም ሳይሆን መሬቱን እንወስዳለን። ሌሎቹንም ደግሞ በተመሳሳይ ሁኔታ ያልታጠቁም ስላልሆኑ፣ ሌሎቹ ልክ እንደ ትግራዮቹ ያልታጠቁም ስላልሆኑ እንቅፋቶቹን ሁሉ አጥፍተን እኛ ሙሉ በሙሉ ኢትዮጵያን ተቆጣጥረን ርስታችንን እናደርጋታለን የሚል ነው። ለዚህ ደግሞ እየተጠቀሙበት ያሉት መሳሪያ አንደኛ የኢሳያስ የ revenge politics፣ የቂም በቀልነት ፖለቲካ ነው በትግራዮች ላይ። ሁለተኛው ደግሞ የአብይ የራስ ወዳድነት selfish ነት ፖለቲካ ነው። ይሄኛው ደግሞ ከአማራው ራስ ወዳድነት ጋር በጣም ስለተያያዘ አማራዎች ዛሬ በጣም እየጨፈሩ ነው። ይሄ ነው እየተካሄደ ያለው።
መልካም። ምናልባት የኤርትራን ወዳጅነት በተለይ ይሄው የቀድሞ ስራ ናፋቂ የሚፈልገው ምናልባት አሰብን የመፈለግ ሁኔታ ይሆናል። እንዲሁም ደግሞ የኤርትራ መንግስት ይታወቃል፣ ደካማ ኢትዮጵያ፣ የተበታተነች ኢትዮጵያን የመፍጠርና ጠንካራዋን ኤርትራ የመፍጠር። በአንድ ወቅት ኤርትራ በቡና አንደኛ ወጥታ ነበር ከኦሮሚያ በሚሄደው ቡና። አሁንም ባድመን፣ ዛላምበሳን እና የተለያየ አካባቢን ቃል ተገብቶለታል። በጅማ ላይም ደግሞ ለፕሬዝዳንት ኢሳያስ አፈወርቂ በ2000 ካሬ ሜትር መሬት ተሰጥቷቸው ግንባታ እየተካሄደ ይገኛል። እንግዲህ እናያለን። በዚህ አጠር ባለ ዜማ ቆይታ እናድርግና ደግመን እንገናኛለን። በኦሮሚያ ውስጥ እየወደቃችሁ ላላችሁ፣ በግፍ እየተገደላችሁ ላላችሁ የኦሮሞ ወጣቶች እንዲሁም ተወዳጁ ድምፃዊ ሃጫሉ ሁንዴሳ እንዘክርሃለን፣ እናስባለን። በመላው ኢትዮጵያ ውስጥ ደም እየፈሰሰ ይገኛል። ላለፉት ህይወታቸውን በገነት ያድርግ፣ የቆሰሉትን ደግሞ ቶሎ እንዲድኑ እንመኛለን። መልካም ቆይታ።
Ijaareen jira, ijaareen jira, muruun dadhabe malee. Yaadeen jira, si yaadeen jira, dhufuun dadhabe malee. Jetteeree yaa ombossaa, erga kan biyyee taate sin obsaa.
Dache maal si goone, dache maal si goone, lafaa maal si goone. Dache maal si goone, lafaa maal si goone, maalii waliin oonne, maal yoo walii foogne. Gootota koo fixxee warreen ani faarsu walirratti nyaatte hangafaaf qixusu. Qarxamsitee nyaatte siyomtuu sin quubsu yaadache. Korma didee goobee, korma didee goobee, kottuutu leenjisee. Korma didee goobee, kottuutu leenjisee. Hacee hundee boonsaa silaa obseen taa'u biyyoo gatteechisee, biyyoo gatteechisee haa jarana.
Ulaadii dirriba dhoofsisanii, dirriba dhoofsisanii, ulaadii dirriba dhoofsisanii. Yaa barii harmee koboochisanii, harmee koboochisanii, yaa barii hayyoo koboochisanii. Ajaa qotuu lafa qarree kafarraa, lafa qarree kafarraa, ajaa qotuu lafa qarree kafarraa. Nu haa ga'uu hin boonyu kaa kanarraa, hin boonyu kaa ammarraa, nu haa ga'uu hin duunu kaa kanarraa.
Godaanni san qabaa, godaanni san qabaa, gubaa waraansa kalee. Godaanni san qabaa, gubaa waraansa kalee. Kan Usmaayoo Muusaaf kan eebbisaa addunyaa kan daadhiis dabalee. Shimala naamurii, shimala naamurii, ejersi caccabee. Shimala naamurii, ejersi caccabee. Gootawwan koo kana erga waamee dhabee obseen taa jennaan garaan obsa dhabee, garaan obsa dhabee. Gaafan qeerroo arguu, gaafan qarree arguu, hin geerartansee. Gaafan qeerroo arguu, gaafan qarree arguu, hin dhiichiftansee. Qalloo hundee boonsaa garaa nu dhofkatte, imala xumuraa Finfinnee muratte. Imala xumuraa Finfinnee muratte, akka biiftuu lixxuu amborraan qaarite. Akka biiftuu lixxuu amborraan qaarite, nu garaa waaddite, nu onnee waaddite, nu onnee waaddite. Dubbadhumee, dubbadhumee, Finfinnee dubbadhumee, kana raddaa guullallee inni yaa'ii guullallee. Finfinnee dubbadhumee, kana raddaa guullallee, gargar facaafte kaa kan faca'uu mallee, kan faca'uu mallee. Inni karaa deemu, inni karaa deemu, goreessirra ciisa. Inni karaa deemu goreessirra ciisa. Abbaan dhugaa ganamaa eenyumaaf si dhiisa, eenyumaaf si dhiisa yaa Finfinnee.
Ulaadii dirriba dhoofsisanii, dirriba dhoofsisanii, ulaadii dirriba dhoofsisanii. Yaa barii harmee koboochisanii, harmee koboochisanii, yaa barii hayyoo koboochisanii. Ajaa qotuu lafa qarree kafarraa, lafa qarree kafarraa, ajaa qotuu lafa qarree kafarraa. Nu haa ga'uu hin boonyu kaa kanarraa, hin boonyu kaa ammarraa, nu haa ga'uu hin duunu kaa kanarraa.
Finfinnee News Network.
Finfinnee News Network.
Finfinnee News Networkiin afaan, seenaa Oromoo dagaagsa.
aadaa, aartii fi Sagalee uummataa ta'uun
qabsoo Oromoo daran finiinsuuf
miidiyaalee Oromoo karaa adda addaan qabsoo sabichaa utubaa jiran kanneen akka
Sagalee Bilisummaa Oromoo, Kaayyoo Maltimiidiyaa, Egeree News Network, Voice of Independent Oromiyaa,
Gadaa Miidiyaa Neetwoork, Se'ifa Nebelbaal, Oromiyaa News Network, Walabummaa News Networkii fi
Miidiyaa Dhaddacha Oromoo
gaaddisa tokko jalatti gurmeessuun hojii eegaluufi.
Finfinneen handhuura Oromiyaati.
Finfinnee News Networkiin argaa fi dhageettii uummataa ta'uun
bilisummaa fi walabummaa Oromoof Oromiyaaf hojjeta.
Miidiyaa uummataa
Finfinnee News Network deeggaruun sagalee uummataa ta'uun
dirqama seenaa habaanu.
Finfinnee News Network.
ተመልካችና አድማጮቻችን ተመልሰናል። በመላው ኦሮሚያ ውስጥ ወንጀል እየተፈጸመ ይገኛል። በአሁኑ ወቅት በአምቦ የአምቦ ወጣቶች እየተሰበሰቡ ወደ አምቦ ቤተመንግስት እስር ቤት እየተጓዙ ይገኛሉ። በመከላከያ ሰራዊት በር አንኳኩተው ገላና የሚባለውን ወጣት ገለዋል። እንዲሁም በሚዳቀኝ በርካታ ወጣቶች እየታሰሩ ይገኛሉ። ግንደበረት፣ ሆለታ፣ ቡራዩ እንዲሁም በፊንፊኔ በጣም ወንጀል እየተፈጸመ ይገኛል። ኦሮሞ ሆኖ መገኘት ወይም ኦሮሞ ሆኖ መፈጠር ወንጀል እየሆነ ይገኛል። የአባገዳ ልጅ ስልጣን ላይ ያለ ተብሎ ቁጥሩ በርከት ያለ የኦሮሞ ልጅ ከ2000 ያላነሰ በዚህ በ2 ዓመት ውስጥ በዶክተር አብይ ግድያ ተፈጽሞባቸዋል። ብዙዎቹ እስር ቤት ተጉዘው በአሁኑ ወቅት ማታ ጨለማን ተገን አድርገው እየታፈሱ ወደ ትግራይ ወደማይፈልጉት ጦርነት እንዲገቡ እየተገደዱ ይገኛሉ። ገሚሱ ደግሞ ጉድጓዱን ቆፍሮ በጥይት ተደብድቦ እየተገደለ ይገኛል። ከዚህ ሁሉ ለመውጣት የኦሮሞ ሕዝብ የቤት ስራውን መስራት አለበት። የኦሮሞ ነፃነት ግንባር ወቦ ወራና ቢሊሱማ ኦሮሞ ስራውን መስራት አለበት እንላለን። አቶ ጀማል፣ በሁለት ህዝቡ መካከል ወይም የጦርነቱ ውጤት በህዝብ መካከል፣ በሁለቱ ህዝብ መካከል ያለው ግንኙነት ወይም እጣ ፈንታ ምን ይሆን? ኢትዮጵያ በህዝቦቿ ግንኙነት፣ ከኢትዮጵያ ከህዝቦቿ ጋር ያለው ግንኙነት እንዴት ሊቀጥል ይችላል? የኦሮሞ ህዝብ ኃላፊነቱ በዚህ ጦርነት ላይ መወጣት የለበትም ይላሉ። ይቅርታ፣ ስሜት በጣም ይጎዳል። በአሁን ሰዓት እየተካሄደ ያለው በየቦታው ግድያ፣ አንገት እየተቀላ፣ ህፃናቶች እየተገደሉ፣ እናት ሆዷ እየተቀደደ ልጇን ከሆዷ እያወጡ እየተገደለ ይገኛል። በኦሮሚያ ህግ እናስከብራለን በሚለው ማለት ነው። እና ትንሽ ስሜት ይረብሻል። የኦሮሞ ህዝብ ኃላፊነቱን በተቀራው ህዝብ ላይ እንዴት ሊወጣ ይችላል? ምን ይሉኛል?
በጣም አመሰግናለሁ። ይሄ ጥያቄ የኦሮሞ ህዝብ ብቻ ሳይሆን ሁሉንም ማህበረሰብ የሚመለከት ሆኖ ነው የማገኘው። የትግራይንም የአማራንም የሌላው ማህበረሰቦችንም የሚመለከት ጥያቄ ነው። ምክንያቱም በሰላም መኖር፣ ፍትህን፣ ነፃነትን ሁሉም ሰው እንደ ግለሰብ ይፈልገዋል። አሁን የምናየው በትግራይ የምናየው ሁኔታ ባለፉት 27 ዓመታት TPLF በሚያስተዳድርበት ወቅት በኦሮሚያ ውስጥ ሲደረግ ከነበረው ጋር አንድ አይነት ነው። So ትግራዮች ባለፈው 27 ዓመታት ከኦሮሞ ህዝብ ጋር አለመቆማቸው፣ ከሲዳማ ህዝብ ጋር አለመቆማቸው፣ ከኦጋዴኑ ጋር አለመቆማቸው፣ ከሌሎችም ማህበረሰቦች ጋር ቆመው TPLF የሚያደርገው ነገር ትክክል አይደለም ብሎ አለመቃወማቸው መጨረሻ ላይ ተመልሶ የነፍጠኛው ዘመን TPLF ን እንደ ምክንያት በመጠቀም ያንኑ ህዝብ እንደገና ተሰዳጅ አድርጎታል ማለት ነው። ፍትህ የትኛውም አካባቢ ከሌለ ተመልሶ it will hunt back anybody፣ ሌላውንም ፍትህ እንዲያጣ ያስደርጋል ማለት ነው። ይህ ሁኔታ አሁንም በትግራይ ብቻ የሚያቆም አይደለም። የአማራው ተወላጆች ባለፉት 20 30 ዓመታት ሲበድለን የነበረው TPLF ነው። ይህ ደግሞ ከትግራይ የመነጨ ስለሆነ ትግራዮች ናቸው የበደሉን የሚል አይነት አስተሳሰብ ነው ያለው። ያ ማለት ደግሞ አሁን በትግራዮች ላይ የሚያካሂዱት ግድያ የማዕከላዊ መንግስት በመጠቀም የርስት እናስመልሳለን ብለው ህፃናቶች ከመሬታቸው ምንም የማያውቁ ህፃናቶች ተገፍተው በሺዎች ወደ ሱዳን እንዲፈናቀሉ እየተደረገ ያለው በአማራው ልዩ ኃይል እርዳታ፣ በአማራው ሚሊሻ ስለሆነ፣ በማህበረሰቡም ደግሞ እልልታ እየተካሄደ ስለሆነ አሁን በትግራዮች ላይ የሚደረገው ነገ ደግሞ እነሱን hunt ያደርጋል መልሰው። በተመሳሳይ ሁኔታ ሲዳማ ላይ የሚደረገው ጭፍጨፋ፣ በኦሮሞ ላይ የሚደረገው ጭፍጨፋ፣ በወላይታ ላይ የሚደረገው ጭፍጨፋ፣ በአፋር በሶማሌ ላይ የሚደረገው ጭፍጨፋ ለሌሎችም ለነገ ይተርፋል ማለት ነው። ስለዚህ አሁን የጠየቀኝ ጥያቄ ኦሮሞን ብቻ የሚመለከት አይደለም። እውነት ሁሉም ሰው በሰላም መኖር የሚፈልግ ከሆነ፣ እውነት ሁሉም ሰው በፍትሃዊነትን የሚፈልግ ከሆነ የትኛውንም ጨቋኝ መቃወም መቻል አለባቸው። አብይ ጨቋኝ ነው። አብይ dictator ነው። አብይ ገዳይ ነው ነበረ፣ አሁንም ነው፣ ቀጥሎበታል። ደመቀ ገዳይ ነው ነበረ፣ አሁንም ቀጥሎበታል። የፕሬዝደንቷ የገዳዩ ስርዓት እነሱ እንደሚሉት ማለት ነው፣ የ TPLF ስርዓት ተሿሚ ነበረች፣ ገዳይ ነበረች ማለት ነው። የኢትዮጵያ court system የበላይ ያለችዋ ሴትዮ የ system ኡ አባል ነበረች። ምንም ህግን ልታስከብር የምትችል ሰው ስላልሆነች እነሱም የገዳዩ ክፍል ናቸው ማለት ነው። ስለዚህ እውነት ህዝቡ፣ በየአካባቢ ያለው ማህበረሰብ ሁሉም ለእውነት፣ ለፍትህ፣ ለሰላም፣ ለነፃነት የሚቆም ከሆነ የአብይ መንግስት ህጋዊ ስላልሆነ እሱን መቃወም መቻል አለባቸው። አንድ ሁለተኛ፣ በትግራይ ህዝብ ላይ የሚደረገው ጭፍጨፋ በአማራ እየተሳበበ በትግሬና በአማራ መካከል የሚደረገውን ጭፍጨፋ የትግራይ የአብይንና የጥቂት ባለስልጣናችን ፍላጎት ብቻ ለማሟላት ስለሆነ የወደፊት ሰላም ስለማያመጣ መቃወም መቻል አለባቸው። እንዲሁም በኦሮሚያ ውስጥ የሚደረገውን ትግል ለ2 ዓመታት ሲደረግ የነበረውን መደገፍ አለባቸው። ለምን? ፍትሐዊነት በኦሮሚያ ውስጥ ካልመጣ፣ ኦሮሞ ሰላም ካላገኘ እነሱም ሰላም ማግኘት አይችሉም። ምክንያቱም ከኦሮሞ ጋር ነው የሚኖሩት። እዛ ማህበረሰብ ውስጥ ነው ያሉት። ሰላም አንድ ቦታ ካለለ፣ ፍትህ አንድ ቦታ ካለለ ለሌላውም ደግሞ ይተርፋል ማለት ነው። ከአሁን በፊት ሲያደርጉ እንደነበሩት በቀለ መገደል አለበት፣ ጃዋር መገደል አለበት፣ ፕሮፌሰር መረራ መገደል አለበት፣ የኦሮሞ አይን የሆኑ ሰዎች እንደ ዳውድ መገደል አለባቸው፣ ወቦ መጥፋት አለበት፣ OLF መጥፋት አለበት የሚሉት አይነት ፖለቲካ አያስኬድም። ምክንያቱም ሁሉ ሰው ራሱን ለመከላከል፣ ፍትህ ስላሌለ ሰላም ለማግኘት፣ ነፃነት ለማግኘት ለራሱ ስለሚታገል ያ መንገድ እንደማያስኬድ አውቀው የአብይን መንግስት ለመገርሰስ ሁሉም ሰው በየአካባቢው ለነፃነቱ መታገል አለበት። አንድ ነው። ኦሮሞ ደግሞ ከሁሉም በላይ መታገል አለበት። ለምን? ይሄ ሁሉ ፍጅት ከኤርትራም የሚመጣው፣ ከአማራውም ጎን የሚመጣው፣ ከሰሜን ትግራይም ይመጣው የነበረው የደቡብ ህዝቦች የሰፈሩባቸው ቦታዎች ኦሮሞንና ሌሎችንም ጨምሮ ለም አገር ነው። ስለዚህ እነዚህን ሰዎች በጉልበት ካልፈጀን በስተቀር፣ ትጥቅ ካላስፈታናቸው በስተቀር፣ መሪ ካላሳጣናቸው በስተቀር፣ እንዳይደራጁ ካላደረግናቸው በስተቀር መቀራመት አንችልም የሚል የሰሜን ኢትዮጵያ የአብሲኒያ ፖለቲካ ነው እየተካሄደ ያለው። እርስ በርሳቸው ከተፋጁ በኋላ 27 ዓመት ሙሉ በ TPLF ስር እንደማቀቀው ሁሉ ኦሮሞ እንደገና በሌላው የነፍጠኛው ርዝራዥ ስር የሚማቅቅ ማህበረሰብ ይሆናል ማለት ነው። አሁን ደግሞ በአስባብ አስባቡ እየተደረገ ያለው ምንድን ነው? የጦር መሳሪያን ከሌላው የኢትዮጵያ ክፍል ሁሉ ወስደው አማራ ክፍል አስፍረውታል። ታንኩም አውሮፕላኑም አየር ማረፊያ ካላቸው ማለት ነው። ሁሉም የጦር መሳሪያ የአማራ ክልል ውስጥ ሊገባ ነው። ሰበቡ ምንድን ነው? ትግሬዎችን ለመዋጋት ነው። ነገ ጠዋት ደግሞ የመጣው ምንድን ነው? ትግሬዎችን ከተዋጉ በኋላ ኦሮሞውን ነው የሚወጉ እየተናገሩ ነው። TPLF ን ከደመሰስን በኋላ ወደ ፊንፊኔ እንመለሳለን። አሁን ራሱ እያሉ ነው። ከ TPLF ጋር እየተዋጉ ሸኔን እየፈጀን ነው። በወለጋ ይህን ያህል ፈጅተናል፣ በኢሉባቦር ይህን ያህል ፈጅተናል፣ በጉጂ ፈጅተናል፣ በቦረና ፈጅተናል፣ በሸዋ ይህን ያህል ፈጅተናል እያሉ ነው። ይህ የሚያሳየው ምንድን ነው? የአሁኑ የጦርነቱ ባለቤት የነፍጠኛው ስርዓት ባለቤት መሆኑን ነው የምንመለከተው። የነሱ ዓላማ ሁሉም ሰው መኖር የለበትም ከኛ በስተቀር፣ እኛ የበላይ ካልሆንን። ፍትህ ማለት እኛ የበላይ ስንሆን ነው። ሰላም ማለት እኛ የበላይ ስንሆን ነው። እኩልነት ማለት እኛ የበላይ ስንሆን ነው። ሰው ማለት እኛ ብቻ ነን፣ የሰው መለኪያ እኛ ነን፣ ሌሎች ሁሉ ጠቅላላ እንስሳዎች ናቸው የሚሉ አይነት ሰዎች ናቸው። ይሄ ደግሞ ዞሮ ዞሮ መልሶ የሚመጣው ኦሮሚያ ውስጥ ስለሆነ ይሄንን መንግስት እድሜውን ለማሳጠር ኦሮሞ ከሌላውም ህዝብ በላይ ኃላፊነት አለበት። ሲዳማውም፣ ወላይታውም፣ ሌሎቹም ደግሞ የኦሮሞን ህዝብ የሰበረ መንግስት ለሌሎቹም ይተርፋል ማለት ነው። ስለዚህ ሁሉም ማህበረሰብ በነፃነት በሰላም መኖር ከፈለገ፣ really ፍትሃዊነትን የሚፈልግ ህዝብ ሁሉ ኦሮሞ በመንግስት ላይ demonstrate ሲያደርግ ወይም ደግሞ ሰላማዊ ሰልፍ ሲወጣ ትግራይ ቁጭ ማለት የለበትም። ሰላማዊ ሰልፍ መውጣት አለበት። ሲዳማ መውጣት አለበት። ወላይታ መውጣት አለበት። ኦጋዴን መውጣት አለበት። አፋሩ መውጣት አለበት። ምክንያቱም ፍትህ ለሁሉም ነው፣ የአንድ ሰው ብቻ አይደለም። ስለዚህ ትግሉ የተቀናጀና ጠንካራ እንዲሆን ሁሉም ማህበረሰቦች በየአካባቢያቸው መታገል አለባቸው። ኦሮሞ ደግሞ ቅድም እንዳልኩት ከሁሉም በላይ ቅርምቱ ኦሮሚያ ላይ ስለሆነ፣ ዝግጅቱ ኦሮሚያ ላይ ስለሆነ፣ ፍጅቱ የሚመጣው ወደ ኦሮሚያ ስለሆነ ልክ ከአሁን በፊት በ TPLF ላይ እንዳደረገው ሁሉ የአብይን መንግስት ገርስሶ የመንግስቱን መዋቅር በተለይ የአካባቢ አስተዳደሮችን መቆጣጠር አለበት። ምክንያቱም ይህ መንግስት ፊንፊኔ ቁጭ ብሎ ሊያስተዳድር አይችልም።
አብዛኛው የኢትዮጵያ ክፍል ደግሞ ይሄ አሉ የሚባሉት ክፍሎች 13ቱ፣ 14ቱ የኢትዮጵያ ክፍለ ሀገር ድሮ ከሚባሉት 11 ኦሮሚያ ውስጥ ነው ያለው። 11 ውስጥ ያለው የኦሮሞ ህዝብ ከተነሳና ሁሉንም የአካባቢ መስተዳድሮችን ከተቆጣጠረ መንግስት የለም ማለት ነው። አሁንም የለም by the way። አሁን አብይ እንደ ድሮ እንደ መጀመሪያው ወደ ኦሮሚያ ክልል መሄድ መንቀሳቀስ አይችልም። ከሄደም በአውሮፕላን እና በሄሊኮፕተር ብቻ ነው መሄድ የሚችለው፣ ራሱን እየተከላከለ ማለት ነው። በህዝቡ ውስጥ ተቀባይነት ያሌለው መንግስት ስለሆነ የአካባቢ አስተዳደሮችን በመቆጣጠር የራሱን ነፃነት ወደ ማወጅ ጉዞውን በጣም ማጠናከር አለበት። በውጭ ሀገር ያለን፣ በሀገር ውስጥ ያለን ኦሮሞዎች አላማችንን ወደ አንድ ጎን ብቻ መውሰድ፣ ከአሁን በፊት ይወራ የነበረው ኢትዮጵያ ዲሞክራቲክ ሆና ሁሉም ሰዎች ምናልባት በሰላም አብሮ መኖር ይችላሉ የሚለው አይነት እንትን እንደማይሳካ በግልጽ ታይቷል። ምክንያቱም የነፍጠኛው ርዝራዥ ለዚህ ምንም ፍላጎት የለውም። እንኳን ከኦሮሞ፣ ከሲዳማ፣ ከሌሎቹ ጋር መኖር ቀርቶ አካባቢው ካለው ለ3000 እና 4000 ዓመታት አንድ ባህል፣ አንድ ሃይማኖት፣ አንድ በጣም ተመሳሳይ ቋንቋ እንጋራለን የሚለውን የትግራይን ህዝብ እንኳን እፈጃለሁ የሚል ኃይል ነው የመጣው። ሰው ለሌላው ምንም ግድ የለውም ማለት ነው። ከማዳጋስከር የመጣችው ሰፋሪ ነው ስለምል፣ ስለዚህ ህዝባችን ወደ ነፃነት የሚያደርገውን ጉዞ በማጠናከር፣ ማጠናከር ሲባል ደግሞ በአውሬ አይደለም። ቅድም አንተ እንዳልከው አሁን ትግራዮች at least ራሳቸውን መከላከል የቻሉት በመታጠቃቸው ነው። እኛ ራሳችንን መከላከል የምንችልበትን ኃይል እጅግ በጣም ማካበት መቻል አለብን ማለት ነው። ስለዚህ ትግራይ ሄዶ ኦሮሞ መሞት የለበትም። አንዱ role አያስፈልገውም። ኤርትራ ሄዶ ሞቷል፣ ምንም አላተረፈም። ሶማሌ ሄዶ ሞቷል፣ ምንም አላተረፈም። ባድሜ ሄዶ ሞቷል፣ ምንም አላተረፈም። አሁንም ደግሞ የአማራን ርስት መመለሳለሁ ብሎ የሚሞት ኦሮሞ ሞኝ ነው። ምክንያቱም የራሱን ርስት ነገ ሊቀማ ነው ማለት ነው። የራስህን ርስት ለማስቀማት የሌላውን ርስት ማስወረስ የለብህም። ራስን ለመከላከል ወደዛ መዞሩ ይሻላል ነው።
መልካም። እንደው የአማራ ልዩ ኃይል ወታደር በአሁኑ ወቅት በኦሮሚያ ውስጥ ሰፍሮ የኦሮሞ ልጆች፣ አይን አይን የሆኑትን ልጆች እየገደለ ይገኛል። ሸኔን ገደል ነው፣ የኦሮሞ ነፃነትን ግንባር ፈጀ ነው የሚሉት ንጹሐን የኦሮሞ ልጆችን እየወሰዱ እየገደሉ ነው። እርግጥ ከአማራ ልዩ ኃይል ወይም መከላከያ ከንበለው በሰላሌ ላይ ከኦሮሞ ነፃነት ግንባር 6 ሰዓት የፈጀ ውጊያ አካሂዶ ቁጥሩ በርከት ያለ የአማራ ልዩ ኃይል ወታደር ከ60 በላይ ተገሎ ገሚሱ ፈርጥጦ እንደሄደ ከቦታው የደረሰን መረጃ ይገልጻል። እንደው አቶ ጀማል ላነሳ የምፈልገው አሁን ስልጣን ላይ ያሉት አመራሮች ስልጣናቸው ያበቃ ዶክተር አብይም ይሁን ሌሎቹ TPLF ን የመተቸት ሞራል አላቸው ወይ? ለምሳሌ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ TPLF ን ሲተቹ ነበረ። በአንድ ወቅት ወደ ስልጣን ሲመጡ የመለስ ዜናዊን ራዕይ ለማስፈጸም እንደመጡ ገልጸዋል። የጠቅላይ ሚኒስትር መለስ ዜናዊ ራዕይን ካስፈጸሙ የ TPLF ስርዓት ማለት ነው ወይም የኢህአዴግ ስርዓት ነው። በየትኛው ሞራላቸው ዛሬ TPLF ን ይተቻሉ? እንደው ምናልባት የቀድሞውን ጠቅላይ ሚኒስትር የአብይን አህመድ መቁለጭለጭ፣ አይን መቁለጭለጭ ወይም እንደው የማሸርገድ አይሆንም? እንደው ምን ይሉኛል?
በጣም አመሰግናለሁ። ከመጀመሪያው ከአንድ አረፍተ ነገር ልነሳ። አሁን በኦሮሚያ ውስጥ በሸኔ ስም ንጹሐን ኦሮሞዎችን እየገደሉ ነው ካልከው፣ ሸኔዎችም ንጹሐን ኦሮሞዎች ናቸው። መረሳት ያሌለበት ነገር። In fact ንጹህ ኦሮሞዎች በመሆናቸው የህዝባችንን ሰላም፣ ነፃነት አሳልፈን
ያልኩት የታጠቀውን የኦሮሞ ነፃነት ግንባርን ፊት ለፊት አይዋጉትም፣ አይችሉም። የሚችሉት ተመተው ሲመጡ ህዝቡን ነው የሚፈጁት። ንጹሐን ህዝብ ያልታጠቀውን በእጁ ምን የሌለ ቁጭ ብሎ የዕለት ዕለት ህይወቱን የሚገፋውን ኑሮ ገበሬውን፣ ተማሪውን ነው እየገደሉ ያሉ። እስር ቤት ውስጥ ሄደው ይገላሉ። ትምህርት ቤት የታሰረውን የኦሮሞ ወጣት ትምህርት ቤት ማውሰድ እስር ቤት ነው። ከትምህርት ቤት ከእስር ቤት፣ እስር ቤት ነው የምንለው፣ አውጥተው እየገደሉ ያሉት ያንን ነው። የኦሮሞ ነፃነት ግንባር ወታደር የኦሮሞ ልጅ ከኦሮሞ አብራክ የወጣ ነው። እውነት ነው።
ገባኝ። አንተ ያልክ ብዬ ሳይሆን እነሱ የሚጠቀሙበት ቋንቋ ስለሆነ ነው። ኦነግ ንጹህ ኦሮሞ እንዳልሆነ ወይም ደግሞ ንጽህና እንዳሌለው ወይም ደግሞ የታጠቀ ኦሮሞ ንጽህና እንዳሌለው ስለሚያቀርቡት እነዚህ ሰዎች ንጹህ ሰዎች መሆናቸውን ለማስረዳት ፈልጌ ነው። በመጀመሪያ አንድ ለነፃነቱ የሚታገል ሰው ሌሎቹን እገፋለሁ እስካላለ ድረስ፣ እኔ በማንነቴ መከበር አለብኝ፣ እኔ በሀብቴን የመጠቀም መብት አለኝ፣ እኔ በምፈልገው ድርጅት መተዳደር አለብኝ፣ እኔ የምፈልገውን መሪ መምረጥ መቻል አለብኝ ብሎ የሚታገል ሰው ንጹህ ነው። ምክንያቱም የሌላውን ሰው መብት እየተጋፋ አይደለም። In fact እንደዛ አይነት ሰዎች ቢሆን ኖሮ መከበር መቻል ነበረባቸው። ጭቆናን አልፈልግም፣ መበዝበዝን አልፈልግም፣ መናቅን አልፈልግም የሚል ሰው ክብር ነበር የሚገባው። ነገር ግን ኢትዮጵያ ውስጥ ያለው የፖለቲካ ባህል ምንድን ነው? እኔ ያልኩት ካልሆነ በስተቀር አንተ ክብርም አይገባህም፣ አንተ በህይወት መኖርም አይገባህም፣ ሰርተህ ልጆችን ማሳደግ አትችልም። እስር ቤትም ሆነ ልክ አንተ እንዳልከው ከእስር ቤትም አውጥቼ ሬሳህን ጅብ አስበላለሁ የሚል አመለካከት ስላለ ነው እነዚህ ሰዎች ላይ፣ የታጠቁ ኦሮሞዎች ላይ የሚዘመተው እንጂ የራሱን ለመከላከል የማይታጠቅ ማንም ማህበረሰብ በዚህ ዓለም ላይ የለም፣ እድሉ ከተገኘ ሲጠቃ ማለት ነው። ስለዚህ ንጹሐን ናቸው። አንድ ሁለተኛ፣ ያልታጠቁ ኦሮሞዎች ላይ የሚዘመተው ዘመቻ ኢትዮጵያ ውስጥ በጣም ግልጽ የሆነ የዘረኝነት ፖለቲካ በኦሮሞ ላይ ይካሄዳል። ኦሮሞ በቁጥሩ እጅግ በጣም ብዙ ስለሆነ፣ በአካባቢ የሰፈረበት ክልል በጣም ትልቅ ስለሆነ፣ በኢኮኖሚም ደግሞ የሰፈረበት ቦታ ህዝቡን ሊያጠናክረው ስለሚችል ይሄን ህዝብ ቁጥሩን ካልቀነስነው በስተቀር፣ ካልፈጀነው በስተቀር ለነገ አደጋ ነው። በመለስ ዘመን ታስታውስ እንደነበረ ኦሮሞዎች በቁጥራቸው ብዙ ይኩራራሉ፣ በሰፈሩበት ቦታም በጣም ይኩራራሉ። ግን የአንድን ማህበረሰብ ቁጥር መቀነስ ይቻላል፣ አካባቢውን ደግሞ መውሰድ ይቻላል ስል ነበር። በምኒልክ ደግሞ የምኒልክን ደግሞ ፖሊሲ የሚደግፉት የዛሬዎቹ የነፍጠኛ ልጆች የሚሉት ምኒልክ በጣም ትልቁ ስህተት ኦሮሞዎችን ፈጅቶ እንደ Red Indian ኦች ዘራቸውን ፈጅቶ በሚያገሩን ባዶ ባለማስቀረቱ ኦሮሞዎች እንደገና ተነስቶ እየተከራከሩ ነው። ስለዚህ ያለው ዓላማ ምንድን ነው? የኦሮሞን ቁጥር መቀነስ ወይም መጨረስ ነው። ስለዚህ ታጠቀ አልታጠቀ፣ ራሱን ተከላከለ አልተከላከለ፣ ህፃን ሆነ እርጉዝ፣ ሽማግሌ ሆነ ወጣት ኦሮሞ መገደል አለበት። ዓላማው የዚህን ህዝብ ቁጥር ቀንሶ በተቻለ መጠን ወይም ደግሞ ፈጅቶ ኢኮኖሚውን መቆጣጠር ስለሆነ፣ ስለዚህ አሁን ያነሳው ጥያቄ ሸኔ እንትን ነው። ይሄ አሁን ሰምተህ እንደሆነ ሸኔን አሁን ይጠቀሙበት እንጂ አብዛኛውን ጊዜ ይሉ የነበሩት ምንድን ነው? ትንኝ፣ ቁንጫ፣ ለቁንጫ ብለን ቤት አናቃጥልም፣ ለትንኝ ብለን ምናምን እናቀናና ሰውን ከሰውነት ተርታ አውጥተው ለመፍጀት label ሲያደርጉ ነበር። ከአሁን በፊት ባለፈው 27 ዓመታት TPLF ኦች ደግሞ ሲጠቀሙበት የነበረው ኦነግ ነው። ኦነግ ማለት ታርጋ ነው። ታርጋው ይለጥፍና በዚህ ታርጋ የትኛውም ኦሮሞ መገደል ህጉ ይፈቅዳል። ህጉ ይፈቅዳል ማለት ነው። አሁን ያለው ሁኔታ ምንድን ነው? ህጉ በቁንጫ መልክ፣ በአይጥ መልክ፣ አሁን ትግራዮች ላይ ምንድን ነው የምሏቸው? አይጦች ነው የምለው። አይጦችን ከየትኛውም ቦታ አሳድን እናውጣለን። ልክ እንደ ጋዳፊ ማለት ነው። በጣም የሚገርም ቋንቋ ነው የሚጠቀሙት። የሰውን ልጅ በቁንጫ፣ በብራብሮ፣ በምናምን ካመሳሰል ሰውን ከሰውነት ተርታ አወጣኸው ማለት ነው። እንግዲህ ህዝብ ዓለም ይታዘባል፣ ዓለም ይታዘባል። So አሁን እነሱ የሚያደርጉ ምንድን ነው? ሸኔ ብሎ የሚሉት መግደል የሚፈልጉትን፣ ማሰር የሚፈልጉትን፣ መቀማት የሚፈልጉትን ኦሮሞ ሁሉ፣ በኦሮሞ ስም የሚናገር፣ ለኦሮሞ የሚከራከር ሰው ሁሉ መገደል መታሰር ስላለበት ይሄ ታርጋ ይለጠፍለታል። ልክ እንደ ወያኔው ዘመን ማለት ነው። እነዚህ ሰዎች ደግሞ አድራጊዎቹ እነማን ናቸው ካልክ ባለፉት 27 ዓመታት በ OLF ስም ኦሮሞን ሲፈጁ የነበሩ ሰዎች ናቸው። የተቀየረ ሰው የለም እኮ፣ the same people። ስለዚህ ለምንድን ነው ይሄን የሚያደርጉት? ዋናው ምክንያት ምንድን ነው? ስልጣን ከለቀቁ ተጠያቂነት ይመጣል። ከተጠያቂነቱ ለመሸሽ በተቻላቸው መጠን ባላቸው ኃይል ሁሉ ያለውን የጦር መሳሪያና ወታደር ተጠቅሞ ስልጣን ላይ እስኪሞቱ ድረስ ለመቆየት መፈራገጥ አለባቸው ማለት ነው። ይህንን ደግሞ ለማድረግ ህዝቡን መፍጀት፣ በተለይም ወጣቱ ላይ ማትኮር በጣም አስፈላጊ ነው ማለት ነው። ምክንያቱም ወጣቱ ተንቀሳቅሶ ለውጡን ያመጣው መሆኑን ያውቃሉ። ወደፊትም ለውጡን የሚያመጣው መሆኑን ስለሚያውቁ አይኑን የከፈተ ትንሽ ትንሽ ነገሮችን የሚረዳ ወጣት በተገኘበት ሁሉ መገደል አለበት። አሁን ቅድም ያልከው ከኦሮሚያ ተሰብስቦ ምንም ስልጠና ሳይደረግለት ወደ ትግራይ የሚላከው የመጀመሪያው ኃይል በፖሊሲ ደረጃ የኦሮሞ ህዝብ ቁጥሩ መቀነስ ስላለበት፣ የኦሮሞ አዋቂ መቀነስ ስላለበት፣ የኦሮሞ አዋቂ ማለቅ ስላለበት ወጣቱ ከኦሮሚያ ይጋዝና ለአማራው ለበላይነት የአማራው ምርት ርስት ለማስመለስ ወደ አማራ ክፍል ይጓዛል ማለት ነው። ይጨርሱና ወደኋላ ወደኋላ ሲመጡ ደግሞ ኦሮሚያ ባዶ ትቀራለች። እነሱ በዛ መልክ መቆጣጠር ነው የሚፈልጉት። So አሁን እየተካሄደ ያለው የዘር ፍጅት በአንድ ህዝብ ብቻም አይደለም ማለት ነው። ኦሮሞ ላይ የዘር ፍጅት እየተደረገ ነው። ትግሬው ላይ የዘር ፍጅት እየተደረገ ነው። ይሄን ደግሞ የሚያደርገው የነፍጠኛው አመለካከት ነው። የእነሱም በዚህ ውስጥ casualty አይኖርም ማለት አትችልም። ሌላውም ህብረተሰብ ራሱን ሲከላከል ለመከላከል ስል እርስ በርስ መቀራረብ ቅራኔ ይኖራል። ይሄ ደግሞ አካባቢውን ኢትዮጵያን ብቻ ሳይሆን ሶማሊያን፣ ጅቡቲን፣ ዩጋንዳን፣ ኬንያን ሁሉም ቦታ እየተዳረሰ የ security ቀውስ ለመፍጠር በጣም እየተዘጋጀ ነው ያለው። So እንደነ ደመቀ ያሉ፣ እንደነ ኃይለማርያም ደሳለኝ ያሉ እኔ የራሴ ራዕይ የለኝም፣ እኔ የራሴ ሀሳብ የለኝም፣ ለማስፈጸም የመጣሁት የእኛን Jesus፣ እንግዲህ ሌሎች ነብዮች፣ ከነብዮች የምንረዳው አንድ ነብይ ሲመጣ የሌላውን ለማስፈጸም ነው የሚለውን ነው። የእኛ prophet የነበረው መለስ ስለሆነ እኔ የእሱን ራዕይ ለማስፈጸም ብቻ ነው የመጣሁት፣ ምንም ሌላ ሀሳብ የለኝም ብሎ ሲምል ሲገዝት የነበረ ሰው አሁን ደግሞ TPLF ከኢትዮጵያ መንግስት ጋር ለመግደርደር moral equivalence የለውም ይላል። እሱ ራሱ equivalence ምንም ሞራል የለውም። ሌቦች ናቸው ስልጣን ላይ ተቀምጠው ጦር መሳሪያ በእጃቸው ስላለ፣ ወታደሩን የማዘዝ አቅም ስላላቸው በስልጣን ምክንያት ሰው እየፈጁ ያሉት ማለት ነው። ላለፉት 30 ዓመታት ከ TPLF ጋር ይሰሩ የነበሩ ሰዎች ናቸው። በጣም የሚያሳዝነኝ የአማራው ማህበረሰብ ይህን ሁሉ እያወቀ፣ ግፉ ሁሉ ሲሰራበት በእነዚህ ሰዎች ሲሰራበት እንደነበር እያወቀ አንደኛውን ገፊ አጠፋለሁ ብሎ ከአንደኛው ገፊ ጋር መቆሙ የሚያሳዝነው ይሄ ነው። ምንም ለፍትህ ያልቆመ ማህበረሰብ መሆን አለመሆኑን የምትረዳው ከዚህ ነው። እንዴት ነው ትናንትና ጨፍጫፊ የነበረ ሰው ዛሬም ሲጨፈጭፍ የምትደግፈው? አንተም ጨፍጫፊ ነህ ማለት ነው። በትናንትናውም ህልም ነበርክበት ማለት ነው። የትናንትናውም ምንም አይቆረቁርህም ማለት ነው። የ TPLF ን ዛሬ የሚወቅስበትን ነገር እነሱም ይፈልጉት ነበር ማለት ነው። ምክንያቱም ያ ኃይል ነው ዛሬም ሰውን እየፈጀ ያለው። ኦሮሞ ሲገደል ይወዱት ነበር ማለት ነው TPLF ትናንትና ሲገለው። ምክንያቱም the same ጨፍጫፊ ነው አሁንም የ TPLF የትግራይን ህዝብ እየፈጀ ያለው። ያሳዝናል፣ ያስተዛዝባልም። በዚህ አይነት ሁኔታ ይሄ የውሸቱ የኢትዮጵያ አንድነት የሚባለው ፖለቲካ እንዳለል ነው የምትመለከተው። የለም፣ ማንም ሁሉም ሰው ለራሱ ብሎ ነው የሚታገለው። አማራም ለራሱ ነው የሚታገለው፣ ትግሬውም ለራሱ የሚታገለው። ኢትዮጵያ የጋራ የሆነ identity አይደለችም። ኢትዮጵያ የአማራ የበላይነት እንትን ነች፣ ምንድነው የሚባለው? Cover፣ የእሱ cover ነች። በቃ እሱ ብቻ ለሌሎቹ እንደ አሻንጉሊት እየታየ ለሚሞኙት ማለት ነው። እንደ ህፃን ልጅ እያሳየኸው ይኸውልህ እዚህ ጋር ከረሜላ አለ እንደምትለው አይነት ነገር ነው። ስለዚህ ኢትዮጵያ የንግድ ምልክት ነች ብዬ ሁልጊዜ ተመላልሼ የምናገረው ለምንድን ነው? ስልጣን ላይ የመጣው ሰው ሁሉ በዛ ስም እየነገደ ስልጣን ላይ ለመቆየት የሚሞክርበት፣ ይሄንን ደግሞ አማራውን ካላስደሰትኩ ሊሆን አይችልም፣ እዚህ በጣም ስር የሰደደው የአማራ የበላይነት ነው ብሎ ኦሮሞም ስልጣን ሲይዝ እሱን ለማስደሰት፣ ትግሬዎችም እኮ ስልጣን በያዙ ጊዜ አማርኛን እዛው ነው ያቆዩት። የጠቅላላ የአማራን ቢሮክራሲ እዛው ነው ያቆዩት። ይሄ የኢኮኖሚ መዋቅሩ እንዳለ ነው ያቆዩት። ይሄ የሚያመለክተው ምንድን ነው? ስልጣን ላይ የመጣው ሁሉ ስር የሰደደውን የአማራን የበላይነት፣ የአማራን የዘረኝነት እጋፈዋለሁ ብሎ ስለማይገምት፣ ስለሚፈራ ሁሉም ሰው አሽከር ሆኖ ነው እየኖረ ያለው። በጣም ያሳዝናል። በዚህ አይነት መልኩ ፍትህም አይመጣም። እንግዲህ እነዚህ አሽከሮች ሁሉ አንዱ ባለስልጣን ወደ ስልጣን ከአንዱ ወደ አንደኛው ሲቀየር ሁሌ የበታችነታቸውን ለማረጋገጥ ስልጣን ላይ ያለውን እያሞካሹ ነው ምናምን። የኃይለማርያም ስራ ይኸው ነው። ትናንትና ትግሬዎቹን ሲያሞካሹ ነበር። አሁን ደግሞ ነፍጠኞቹን ማሞካሸት የግዱ ነው። አብይም ያው ነው። የተለዩ ሰዎች አይደሉም፣ ተመሳሳይ ሰዎች ናቸው ለማለት ፈልጌ ነው።
እንደው ምናልባት የሀብታቸውን የማስጠበቅ ይሆናል። ምናልባት ጠቅላይ ሚኒስትሩ፣ የቀድሞ ጠቅላይ ሚኒስትር ባለ ህንፃ ናቸው። የተለያየ ሬስቶራንቶች ያላቸው ኢትዮጵያ ላይ፣ በውጭ ሀገርም ከአንድ ሁለት ሶስት በላይ ቤቶች አላቸው። ባጫ ደበሌ ራሱ ጀነራሉ የተለያየ አበባው ደሳለኝ ነው የሚባለው፣ እሱም ራሱ ባለ ሀብት ነው። እንግዲህ ጎባጣ ንጉስ ያለው አሽከር ጎብጦ ይሄዳል እንደሚባለው ሆኖ ይሆናል። እንደው አቶ ጀማል፣ በአማራ ኤሊቶች እየተገለጸ ያለው አሁን እንድንከፋፈል ያደረገን ያመጣው በብሔር ላይ የተመሰረተ ክልል ወይም ፌዴራሊዝም መሆኑን ይገልጻሉ። የህግ በላይነት፣ የህግ ስርዓት የማስከበር፣ የአንድ ብሔር የበላይነት ለማምጣት፣ አማራ መሬት ለመመለስ የሚታገሉ እንደሆነም ይገለጻል።
አሁን social media ላይ የምንመለከታቸው የቀድሞዋን ኤርትራን ሁሉ ያካተተ ሰሜን ወሎ፣ ሰሜን ምናምን፣ ምዕራብ እንደዚህ ኦሮሚያ፣ ማዕከላዊ ኦሮሚያ፣ ይሄ ግዛት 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 የሚባል ነገር ያላትም ካርታ አውጥተው እያሰራጩ ይገኛሉ። እውነት ፌዴራሊዝም የአሁን መከፋፈሉን አምጥቶታል? ምናልባት ህዝቦች በራሳቸው መተዳደር፣ የራሳቸውን እድል በራስ መወሰን ለ27 ዓመት ተለማምደውታል፣ ቀምሰውታል፣ ጥቅሙን አይተውታል። እና እውነት ይሄ መከፋፈል ሊሆን ይችል ይሆን? የአማራ elite ኦች ምንድን ነው እየቆፈሩ ያሉት? የህግ በላይነት እንዲከበር መፈለግ ይሆን? እንደው ምን ይሉኛል?
ፌዴራሊዝሙን ያመጣው የአማራ ዘረኝነት ነው። የአማራ ዘረኝነት ነው ፌዴራሊዝሙን ያመጣው። ምን ማለት ነው? መዘርዘር ያስፈልጋል። ኢትዮጵያ ውስጥ ላለፉት 150 ዓመታት በአማራ መልክ፣ በአማራ ባህል፣ በአማራ ቋንቋ፣ በአማራ ምናምን ካልተባለ በስተቀር ሌሎች ሰዎች፣ ህዝቦች መኖር አይችሉም ነበር። So መታገል ነበረባቸው የራሳቸውን ማንነት መኖራቸውን ለማረጋገጥ። ኦሮሞ ኦሮሞ ነኝ ብሎ ለማለት መታገል ነበረበት። የሚታገለው ደግሞ የአማራው የበላይነት በኢትዮጵያ ሰንኮፍ ስለተቀመጠ ኢትዮጵያዊነት ትክክለኛ ነጸብራቂም አይደለም፣ አያሳየኝም፣ አይወክለኝም። ትግሮችም በተመሳሳይ፣ ኤርትራኖችም በተመሳሳይ፣ ሲዳማውም በተመሳሳይ፣ ኦጋዴኑም በተመሳሳይ፣ ወላይታው ዛሬም አሁን ዛሬ ባለንበት ዘመንም የሰሜኑ ክፍል ወደ የደቡቡ ክፍል ተብሎ አንድ ላይ የተጨፈለቀው፣ በ TPLF አንድ ላይ የተጨፈለቀው ህዝብ no፣ እኛ የራሳችን የራሳ አገዛዝ ያስፈልገናል፣ እኛ የራሳችን identity አለን ብሎ የሚጠይቁት ጥያቄ የአማራው ስራ ነው። የአማራን የበላይነት ለማቆየት ሲባል የእነዚህን ሁሉ ህዝቦች ማንነት አጥፍቶ ኢትዮጵያዊ የሚባል ስም በመሰየም የነሱ ባህል ብቻ እንዲኖር ነበር ሲደረግ የነበረው። So ፌዴራሊዝሙን የፈጠረው ከዚህ ጭቆና ለመላቀቅ ሰዎች፣ ህዝቦች ሲታገሉ እንዴት ነው አብሮ መኖር የሚቻለው የሚል አስተሳሰብ ሲመጣ፣ okay፣ ምናልባት የሁሉም ሰዎች የማንነት ሲከበር፣ ሁሉም ሰዎች ራሳቸውን በራሳቸው ሲያስተዳድሩ፣ ምናልባት ሁሉም ሰዎች የራሳቸውን ቋንቋ ቢናገሩ፣ ምናልባት ሁሉም ማህበረሰቦች የራሳቸውን ታሪክ ራሳቸው ቢጽፉ አብሮ መኖር ይቻል ይሆናል። ይህም ደግሞ የሚቻለው ሁሉም ሰው ራሱን በራሱ ቢያስተዳድር ነው። ሁሉም ሰው የራሱን አካባቢ ቢያስተዳድር ነው። በዚህ አይነት ሁኔታ በህዝቦች ፍላጎት አንድ ላይ መኖር የሚቻል ከሆነ ፌዴራሊዝም የሚለውን ነገር እስኪ እንሞክረው። በዛ መልክ የአማራ የበላይነት ቀርቶ አማራውም ራሱን እያስተዳደረ ሌሎችም ራሳቸውን እያስተዳደሩ በእኩልነት አብሮ መኖር ይቻል ይሆናል እና ኢትዮጵያ ትቀጥል ይሆናል የሚል አይነት የአማራን የበላይነት በማስቀረት የህዝቦችን እኩልነት ለማምጣት የተደረገ ስርዓት ነው የፌዴራሊዝሙ ነገር። አሁን ይፍረስ የሚሉት እነሱ ለምንድን ነው? እኩልነቱን አንፈልገውም። እኛ የበላይ ሆነን ካልቆየን አይመቸንም። የኛ የዘረኝነቱ የበላይነት ይቀጥል። ፌዴራሊዝሙን ያመጣው የአማራ የዘረኝነት፣ ፌዴራሊዝሙን ደግሞ እንዲጠፋ የሚፈልገው የአማራ ዘረኝነት ነው። ሁለቱም ከአንድ ምንጭ ነው ማለት ነው። So ሌሎቹ ህዝቦች ምንድን ነው የሚሉት? No፣ ፌዴራሊዝሙማ መፍረስ የለበትም። ያ ከሆነ አብረንም መኖር አንችልም። ያንን የማትፈልጉ ከሆነ ራሳችሁን ማስተዳደር አለባችሁ የሚል አይነት ጥያቄ ነው እየበዛ እየመጣ ያለው። አሁን ባለው ሁኔታ በዚህ አካሄድ ከትግሬው ጋር ከራሱ ማህበረሰብ ጋር መኖር የማይችለው አማራ ከሌሎች ጋር መኖር እንደማይችል በጣም ግልጽ የወጣ ነው። ስለዚህ ኢትዮጵያ ወዴት ነው የምትጓዟ? ጉዞዋን ከተመለከትን በደቡብ ያሉ ማህበረሰቦች ዛሬ እሺ ብሎ የሚገዙ አይደለም። ኦሮሞን ብቻ አይደለም፣ ሌሎችም። So therefore ሁሉም ሰው የራሱን ቋት የራሱን እንትን ይይዝና እኔ ራሴን በራሴ ማስተዳደር እፈልጋለሁ ይላል። የሚግባቡ ማህበረሰቦች አብረው ይኖራሉ፣ የማይግባቡት ደግሞ ይለያያሉ። ለዚህ ደግሞ መለያየት የመጀመሪያውን ቅድሚያ የሚይዘው የሰሜኑ ክፍል ይመስለኛል። ትግሮች ከአሁን በኋላ በአማራ የበታችነት ስር ይተዳደራሉ፣ የበላይነት ስር ይተዳደራሉ የሚል ግምት የለኝም። ልክ እንደ ኤርትራ ሁሉ ትግሮች የሚሄዱ ይመስለኛል። ሌሎች ማህበረሰቦችም በአማራው ስር ደግሞ መተዳደር ስለማይፈልጉ አማራውን ከፈለክ ነፃ አውጣ፣ ካልፈለክ ደግሞ እኛ ራሳችንን በራሳችን ማስተዳደር እንፈልጋለንና እዚሁ ተዳደር ሊሉት ይችላሉ። አማራው ደግሞ እኩልነትን ስለማይፈልግ ከትግሬ ቀጥሎ ነፃነቱን የሚያውጅ ይመስለኛል። ጎንደርና ምናምን ይዙ ያውም ደግሞ በጣም ብዙ ጥያቄ ያለባቸው ክልሎች አሉ።
የወሎ በጣም ትልቅ ጥያቄ ያለበት፣ ራያና አዘቦ የኦሮሞ መሬት እንደሆነ ይታወቃል። ወሎም ይታወቃል። ጎጃም ውስጥ ሁመራና መተከል አካባቢ አሁን ያለው እነሱ የሚፋጁበት በጠቅላላ የሚኖርበት ኦሮሞ መሆኑ ይታወቃል። በቅርብ ጊዜ የሚካሄደው ጭፍጨፋ በኦሮሞዎች ላይ እንደሆነ ይታወቃል። እነዚህ ቦታዎች ሁሉ ገና ጥያቄ አለባቸው። አማራ የኔ ነው ይበል እንጂ ትግሬውም ኦሮሞውም ሌላውም ማህበረሰብ ቅማንቱም አጋውም እየጠየቀ ነው። ምንን ይዞ እንደሚሄድም ደግሞ ግልጽ አይደለም ማለት ነው። ስለዚህ አሁን የሚካሄደው የፖለቲካ አካሄድ በተለይም በአማራው በኩል ያለው እጅግ በጣም አደገኛ የከፋ ደግሞ እንትን የሚኖረው ለራሱም ለአማራው ማህበረሰብ ሊሆን ይችላል። ምክንያቱም ሁሉንም ማህበረሰብ ጠላት አድርጎ፣ ሁሉንም ማህበረሰብ የራሱ ጠላት አድርጎ ከፈረጀ፣ ሁሉም ማህበረሰብ ደግሞ እምቢ ስለው ከሁሉም ማህበረሰቦች ጋር ግጭት የሚመጣው አማራው ላይ ነው ማለት ነው። ይህ አካሄድ ጥሩ ስላልሆነ ምናልባት የፌዴራሊዝሙ ጉዳይ መፍትሄ የሚሆን ከሆነ፣ ሌሎችም ተቀብሎ የሚኖሩ ከሆነ ያንን መሞከሩ የሚሻል ይመስለኛል። ለነገሩ እነሱ ፌዴራሊዝሙን አይደለም ሙሉ በሙሉ እየተቃረኑ ያሉት። አሁን argument ኣቸው ስትመለከተው በፌዴራሊዝሙ ላይ ልክ እንደ TPLF እኛ የበላይ ካልሆንን ነው ጥያቄው እያለ ያለው የምታየው። ለምን አሁን ትልቁ ክርክራቸው ህግ ላይ ሆኗል። ህጉ ይከበር እያሉ ነው። ይህ ማለት ህጉ ከየት ነው? የህጉ ምንጭ የት ነው? Constitution ኑ። Constitution ኑ ደግሞ ምንድን ነው የያዘው? አካባቢ ክልሎችን ይዛል። ስለዚህ አሁን እነሱ ህገ መንግስቱን ይቀበሉና ህገ መንግስቱ ደግሞ የአማራን መሬት እመልሳለሁ እንዲል እያስደረጉ ከሌሎች ህዝቦች መሬት ለመቀማት ነው የሚፈልጉት። መሬቱን ከቀሙ በኋላ የበላይነታቸውን ከያዙ ፌዴራሊዝሙ ይቀጥል ነው የሚሉት። አሁን እኮ ክርክሩ ይሄ ሆኗል። አሁን በግልጽ የምትመለከተው የአማራን የ original ርስት እንመልሳለን፣ የአማራን ርስት ከመለስን ምንም ችግር የለውም ህገ መንግስቱ እንደማለት ነው። አሁን ክርክሩ የፌዴራሊዝሙ ጉዳይ እኛ የበላይ አይደለንም፣ በዚህ በፌዴራሊዝም በተባለው ነገር ላይ የበላይ ስላልሆንን ይፍረስ እያሉ ነው እንጂ እነሱ ልክ እንደ TPLF ዘመን እንግዲህ ትግራይ ውስጥ ብዙ ንቅናቄ አንመለከትም ነበር። አሁን ደግሞ አማራው ስልጣን ከያዘና ከተቆጣጠረው ፌዴራሊዝሙ ይቀጥል ነው የሚለው። ምክንያቱም የበላይነቱን ካረጋገጠ ህገ መንግስቱን አስከብራለሁ እያለ ነው። አሁን የሚዋጋው እስከ ህገ መንግስቱን ለማስከበር ነው፣ law and order ለማስጠበቅ ነው እያለ ነው። ነገ የሚቀጥልና አይ ምንም ችግር የለውም ርስታችን እስከተመለሰ ድረስ ስለዚህ ፌዴራሊዝም ይቀጥል ብሎ argument ማምጣት ይችላሉ ማለት ነው። ጉዳዩ ፌዴራሊዝም ማን ተቆጣጠረው የሚለው ነገር ነው መጣው። ዘረኝነቱ እጅግ በጣም ስር የሰደደ ስለሆነ ፌዴራሊዝሙ ራሱ ይቆይ አይቆይ የሚለው ነገር ከሌሎች ማህበረሰቦች ምንም guarantee የለውም። በአማራ የበላይነት ከቆየ ምንድነው ጥቅሙ? ትርጉሙ ምንድን ነው? ልክ በትግራይ የበላይነት መቆየት የለበትም እንደምለው ሁሉ በኦሮሞም የበላይነት ፌዴራሊዝሙ መቆየት የለበትም። ህዝቦች በነፃ መኖር አለባቸው። ስለዚህ ኢትዮጵያ የምትገሰግሰው ወዴት ነው? ህዝቦች ነፃ ሆነው የሚኖሩበት፣ እንደ ሌሎች ማህበረሰቦች ሁሉ የሰው ልጅ በሰውነቱ የሚከበርበት፣ በማንነቱ የሚከበርበት፣ ቋንቋዎች የሚከበሩበት፣ ባህሎች የሚከበሩበት፣ የሰዎች ታሪክ የሚከበርበት ወደ ነፃው ዓለም የሚቀላቀል ህዝብ እየበዛ ነው የሚመጣው። ይሄ ደግሞ የሚሆነው ምንድን ነው? Empire ኦች ይፈርሳሉ። ማንኛውም empire ስሙን በመቀያየር ዓለም ላይ ኖሮ ቀጥሎ አያውቅም። ስሙን ይቀጥላል፣ ይቀይራል። አንዴ ዲሞክራት ነኝ ሊል ይችላል፣ አንዴ ሶሻሊስት ነኝ ሊል ይችላል፣ አንዴ እንደዚህ ስሙን ሊቀያይር፣ ስያሜ ማለት ነው። ልክ ODP OPDO ODP እንደሆነች፣ ከ ODP PP እንደሆነችው content ኡ ግን አንድ ነው። ይሄን ስም በመቀያየር የኢትዮጵያን empire ለዘላለም ማቆየት አይቻልም። ምክንያቱም contradiction ኑ በውስጡ ያለው ተቃርኖ ወደ ህዝቦች ነፃነት የሚወስዳት እንጂ ኢትዮጵያን የሚያስቀጥላት አይደለችም። ያ ደግሞ ምልክቶቹ በጣም ብዙ ናቸው። ኤርትራ already ሄዳለች። ጅቡቲም ከአሁን በፊት ሄዳለች። ትግሬዎችም ነገ ይሄዳሉ። ኦጋዴኑም ይሄዳል፣ ኦሮሞውም ይሄዳል፣ አማራውም ይሄዳል። ሁሉም ሰው በጉርብትና በሰላም በነፃነት ይኖራል ብዬ ነው የምገምተው ወደፊት because it is of all empires።
መልካም። እንደው የመጨረሻ ጥያቄ ላድርገው። እንደው የቀድሞው ጠቅላይ ሚኒስትር አብይ አህመድ 72 ሰዓት ለትግራይ ባለስልጣናቶች ሰጥተዋል። 72 ሰዓቱ አለቀ። እንደው ምን እየሆነ ነው? የህግ በላይነት 72 ሰዓት፣ በተለይ በኤምባሲ የሚደገፉ የ social media ላይ ያሉ አንዳንድ ሚዲያዎች ህሊናቸው ሆዳቸው፣ ሆዳቸው ህሊናቸው የሆነባቸው ኦሮሞዎችም፣ አንዳንድ ኦሮሞዎች አበቃላቸው፣ ትግሬዎቹ ሊታነቁ ነው፣ የህግ በላይነት እየተከበረ ነው፣ የኤምባሲ ሲያስነጥስ ወይም አብይ አህመድ ሲያስነጥስ አብረው እያስነጠሱ ያሉት ነገር አለና ይሄ 72 ሰዓት ከምን ደረሰ? ወዴት ነው የሚያመራው? እንደው የመጨረሻ ላይ አድርገው ኢትዮጵያ አከተመላት ማለት ይቻላል። ከዚህ በኋላ ኢትዮጵያ እንደ ኢትዮጵያ እንደ ሀገር መቀጠል ሀያል ነኝ ሀያልነቷ ወይም ወደ ቀድሞ ክብሯ የመመለሷ ህልሟ አከተመ ማለት ነው። አቶ ጀማል ምን ይሉኛል?
በጣም ከ72ቱ ሰዓት ሊጀምር ሁለት ጊዜ ነው 72 እንግዲህ ያደረገው አብይ። ለምን 72 እንደሚወድ ግልጽ አይደለም። ምናልባት የሆነ መተት ሊኖርበት ይችላል። እሱን እንመረምረዋለን። የንጉሶች ቀመር ሊሆን ይችላል፣ አናውቀውም። ለማንኛውም ሁለቱም 72 ሰዓት አልሰራም። ነገሩ ምንድን ነው? ፕሮፓጋንዳ ነው። አብይ እኔ እያሸነፍኩ ነኝ፣ ከ72 ሰዓት በኋላ ሁሉም ነገር ያልቃል፣ እጅ ካልሰጣችሁ እኔ ልጨርሳችሁ ነው። ህዝቡ ላይ እኮ ነው እየዛተ ያለው። በሌሎች ማህበረሰቦችም ደግሞ ኦ አብይ እኮ በ72 ሰዓት ሊጨርሰው ነው ይሄንን ጉዳይ ብሎ ሰዎችን በሚዲያ ጫጫታ፣ በሚዲያ ጋጋታ የአእምሮውን ለመስለብ ነው ነገሩ ጥረቱ የተደረገ የነበረው። አሁን አይተህ እንደሆነ ባለፉት 3 ሳምንታት የሚዲያው ጋጋታ እጅግ በጣም ከወታደሩ እንትን የበለጠ ነው። ወታደሩ እርምጃ ወሰደ ብሎ የሚያሳዩን ነገር የለም። ምንም የሚታይ የሚጨበጥ አንድ ነገር አታይም። ነገር ግን ወሬው ከተደረገ ከሚባለው እጅግ በጣም የገዘፈ ነው። ይህ ምንድን ነው? የስ propaganda war ለማስመሰል ነው። ትግራዮችን እንደዚህ እያስፈራራን እናንበረክካለን። ትግራዮችን ብቻ ሳይሆን ደግሞ በዛ በተጓዳኝ ትግሬዎችን አንበረከክን ካልን ሌሎችም ይንበረከካሉ የሚል የሚዲያ ጦርነት ነው እጅግ በጣም የገዘፈ። ይሄ ደግሞ የአብይ ስልት ይመስለኛል። ምክንያቱም እሱ የሚያምንባቸውን ነገሮች አስቀምጦ ነበር ከአሁን በፊት፣ በሚዲያ ብዙ መዋጋት እንዳለበት፣ artificial intelligence ሁሉ ይጠቀማለሁ የሚል አይነት ሰው ነው ማለት ነው። የእሱ ስልት ነው። የትም አላስከደም። 72ቱም ሁለት ጊዜም መጥቶ ምንም ነገር አላመጣም። So አንድ ይሄ። ሁለተኛ አሁን የተጀመረው በትግራዮች ላይ የተጀመረው ጦርነት በጣም ረጅም ጊዜ የሚወስድ ጦርነት ነው እንደምገምተው በጦርነት ከተሄደ። ለምን የትግራይ ህዝብ ባለፉት አመታት የአማራ የበላይነት በነበረበት ወቅት የደርግን ወታደር ለ27 ዓመት ገትሮ የያዘ ህዝብ ነው። ምንም ጦር መሳሪያ ሳይኖረው፣ ምንም ምግብ ሳይኖረው፣ በረሃብ እየተቆላ የራሴን ነፃነት አሳልፌ አልሰጥም በማለት ብቻ 17 ዓመት ሙሉ ያለምንም ጦር መሳሪያ ድሃው ህዝብ ገትሮ ነው የያዘው። የአማራን የበላይነት ነው የተዋጋው የዛን ጊዜ፣ ምንም ሌላ ነገር አልነበረም። አሁን ደግሞ ሁኔታዎች ተቀያይረዋል። አንደኛ የተማረው የትግራይ ህዝብ ቁጥር በጣም ጨምሯል። አዋቂው ብዙ ነው ማለት ነው፣ expertise። ሁለተኛ ደግሞ በመታጠቅም ከትጥቅም ከዛን ጊዜ ይበልጣል። እና አብይ የሚያልሙት ህልም የሚሳካ አይመስለኝም። አንደኛ አንድ ህዝብ ነፃነቴን እፈልጋለሁ ካለ በቁጥር አናሳ መሆኑ እንትን አይደለም። የሰው ልጅ ነፃነትን ከመረጠ ህይወቱን ይሰጣል። ልክ አሁን በኦሮሚያም እንደምታየው ማለት ነው የወቦ አባሎች የሚያደርጉት። ትግሬዎች ዛሬ እየተሳደዱ እየተገደሉ እንደሆነ ይታወቃል። አዲስ አበባ ውስጥ ትግሬ የሆነ ዛሬ ንብረት ልታካብት የምትችል አይመስለኝም። አሁን በዛሬ ሰዓት ሀብታም ሆነ በሰላም በነፃነት መኖር የምትችል አይመስለኝም። ይሄ አዲስ አበባ ነው። ጎንደርና ጎጃም ከሄድክ ደግሞ ከዛ የባሰ እንደሆነ ይታወቃል ማለት ነው። So አሁን የትግሬው ትግሬ በመሆኑ ልክ ኦሮሞዎች ሲደረግባቸው እንደነበረው ሁሉ ይጨፈጨፋሉ። በየቦታው ከስራ ይባረራል። ይሄው እንደምታየው ከውጭ የትግሬ ታጣቂ የነበሩ፣ በሶማሌ የነበሩ፣ በሱዳን የነበሩ ሰዎች ሁሉ ተጠርጥረው ወደ ተመለሱ እየተባሉ ነው። ፖሊስ ውስጥ ያሉ፣ ወታደር ውስጥ ያሉ ኦሮሞ ትግሬዎች ጠቅላላ ተጠርጣሪዎች ናቸው። ማንም የሚያምናቸው የለም። ይህ ማለት ምንድን ነው? ትግራዮች ሳይወዱ በግድ ራሳቸውን መከላከል ግዴታቸው ይሆናል። ሌላ ሰው እንኳን ሌላ ሰው ቴዲ ይሄ የሪዮት ባለቤት ራሱ ትግሬ ሆኖ ራሱን መከላከል ይመጣበት ነው። ከአሁን በፊት ኦሮሞ ላይ ሲዘምት ነበረ። I think ያ ሁሉ ይቀንሳል ብዬ እገምታለሁ። ለምን ራሱን መከላከል አለበት። Homework ኡ አሁን ወደ እነሱ ሄዷል። So ነገሩ ምንድን ነው? ወዴት ነው እየሄደ ያለው ካልከኝ ረጅም protracted የሆነ የምሽግ ጦር፣ ምናልባት ከመቀሌ የሚወጡ ከሆነ TPLF ኦች የሽምቅ ውጊያ በጣም ይቀጥላል ለረጅም ጊዜ። ያ ደግሞ በጣም አካባቢውን destabilize ያደርጋል። ኤርትራ በሰላም መኖር አትችልም። ሱዳን በሰላም መኖር አትችልም። ኬንያ በሰላም መኖር አትችልም። ሶማሊያ በሰላም መኖር አትችልም። ኢትዮጵያ የባሰውን እየፈረካከሰች ነው የምትሄደው። በዚህ ላይ ደግሞ ሌሎች ማህበረሰቦችም እየታጠቁ ነው የሚሄዱት ራሳቸውን ለመከላከል። ኦሮሞም እየታጠቀ ይሄዳል። ኦጋዴኑ፣ አፋሩ፣ ሁሉም ህብረተሰብ ይታጠቃል ራሱን ለመከላከል። አሁን የሚመጣው እኔ እንደሚመስለኝ የዩጎዝላቪያው ተመሳሳይ ሁኔታ ነው የሚመጣው። ዩጎዝላቪያ ውስጥ እርስ በርስ ግጭት በነበረበት ወቅት ዩጎዝላቪያ ስትበታተን ያልታጠቁ ማህበረሰቦች መሬታቸው ተቀማ።
ስትበታተን፣ ወደ ሰባት ሀገር ስትቀይር። አሁን የሚመጣው ምንድን ነው? ያልታጠቁ ማህበረሰቦች በኋላ disadvantage ስለሚሆኑ ዛሬ መታጠቅ የግድ ይጀምራሉ፣ ኦሮሞና ሌሎቹንም ጨምሮ። ምክንያቱም ነገ ኢትዮጵያ ስትፈራርስ የአንተ አካባቢ በጉልበት ይወሰዳልና ያልታጠቅ ሰው ከሆንክ። አሁን ነገሩ ወዴት ነው የሚሄደው? ሁሉም ሰው ራሱን ለመከላከል እየታጠቀ በሄደ ቁጥር፣ ሁሉም ሰው ለራሱ መስራቱን ከቀጠለ ኢትዮጵያ የሰንኮፉ የውሸቱ የንግድ ምልክቱ ይቀራል። አማራውም already አማራ ሆነዋል። ኢትዮጵያዊነትን ለይስሙላ ነበር ይዞ እየሄደ የነበረው። ትግሬውም ድሮም ትግሬ ነው፣ ኦሮሞም ኦሮሞ ነው። ሁሉም ሰው ለራሱ ጥቅም ይሰራል። ያኔ እኩል ካልሆነ፣ balance ካለለ ኢትዮጵያ ትፈረካከሳለች። I think ጉዞው ወደዛ ነው። ይሄ ደግሞ አሁን በእንትን የሰከረው የአማራው ክፍል የሚያፋጥነው ይመስለኛል። የሚያፋጥነው ለምንድን ነው? የታጠቀውን የትግራይን ህዝብ ገና እንድታጠቅም ደግሞ እያዘጋጀው ስለሆነ፣ ሌሎችም ይሄን እያዩ ሙሉ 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 ስለሚታጠቁ ሁሉም ሰው ይታጠቅና የራሱን መከላከል ይጀምራል። አማራውም ከተቻለው ራሱን ነው ወደ መከላከል የሚዞረው ማለት ነው። ምክንያቱም ኢትዮጵያ የማንም አይደለችም። It is just a name፣ ዋጋ የሌለው ጉዳይ ነው። እኔ እንደምታየኝ ከሆነ የወደፊት ጉዞዋ በእነዚህ ሁሉ ቁርሾ፣ ይሄ ህዝብ እንደዚህ እየደማ፣ እየተቃጠለ፣ እያረረ፣ እየተሰደደ አብሮ መኖሩ ያለው እድል በጣም እየቀነሰ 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 ወደ እውነታው ሊመጣ ነው። ኢትዮጵያ ውስጥ እኮ ሰው በጉልበት እየካደ ነው እንጂ እስከ ዛሬም የአንድ ሀገር ዜጋ ነን ተብሎ recognize ተደርጎ አያውቅም። እስከ ዛሬ እኛ የአንድ ሀገር ዜጎች ነን፣ አንድ ሀገር የጋራ አለን የሚል ሌላው ቀርቶ እንኳን ሌላ አማራ እና ትግሬ አይደራረግም። ሌሎቹ ከነሱ ጋርም አይገናኙም። የአንድ ሀገር ዜግነት ራሱ ተቀባይነት የለውም። አንድ ሁለተኛ፣ አንድ ሀገር አብሮ መኖር የሚችለው የዛ ሀገር የጋራ ህገ መንግስት ሲኖር ነው። ኢትዮጵያ እስከ ዛሬ የጋራ ህገ መንግስት ኖሯት አያውቅም። ሶስተኛ፣ አንድ ሀገር በጋራ የሚኖረው የጋራ የሆነ ታሪክ አለን ብሎ ህዝቡ ከተማመነ፣ ኢትዮጵያ ውስጥ የጋራ ታሪክ የለም። አንድ ሀገር በጋራ የሚኖረው እኛን የሚወክለን የጋራ የሆነ ባንዲራ አለን ብሎ መግባባት ሲኖር፣ ኢትዮጵያ ውስጥ የጋራ ባንዲራ የለም። አንድ ሀገር በጋራ የሚኖረው እኛም በጋራ የሚያስተሳስረን አንድ ቋንቋ አለን የሚል ነገር ሲኖር የለም፣ ባህሉም የለም። So ኢትዮጵያ እስከ ዛሬም ድረስ አንድ ሆና ኖራ አታውቅም። ወደፊት ደግሞ የባሰ የባሰ ወደ ልዩነት እየገሰገሰች ነው። I think that is the character of all empires። ሁሉም empire ኦች ወደዛ ነው የሚጓዙት። የህዝቦች ነፃነት በራሳቸው ትግል የመጨረሻውን የኢትዮጵያን ድምዳሜ እያፋጠነ እየተጓዘ ይመስለኛል። አብይ ደግሞ በዚህ ውስጥ በጣም ጥሩ role እየተጫወተ ነው ወደ ነፃነቱ ከተመለከተ። ለምን መሰለ? አብይ ከጊዜ ጋር የማይመጥን፣ እጅግ በጣም ኋላ የቀረ፣ ከህዝቦች ከልጆች ከሰው ልጆች ባህሪ ጋር የማያያዝ፣ በዛሬው ዘመን የማይሰራ፣ እጅግ በጣም ኋላ ቀር የሆነ የ17ኛ እና የ18ኛው ስምንተኛውን ራዕይ ይዞ ነው የመጣው። ይሄ ደግሞ ጉዞውን ወደ ነው የሚያደርገው፣ ኢትዮጵያን ወደ ገደል ነው የሚከታት። አብይም አብሮ ገደል ይገባል። እንደዚህ አይነት ህልም ያላቸው ሰዎች ሁሉ I think መቀበሪያቸው ያው ከኢትዮጵያ ጋር የሚሆን ነው ይመስለኝ። እንደዚህ ነው የሚታየኝ። ዲስኩሩ ኢትዮጵያ አትፈርስም፣ አትፈርስም፣ አትፈርስም የሚለው ነገር አያኖራትም ስል ነበረ መንግስቱ ኃይለማርያም እኮ ለ40 30 ዓመት፣ ለ17 ዓመታት። ከዛም በፊት የነበሩ መንግስታት ሲያደርጉ ነበር። ግን ኤርትራን ከመሄድ አቆይቷታል? No። አሁን እኔ ፈርሳለሁ ኢትዮጵያ ከመፍረሷ በፊት የምለው፣ of course መፍረስ ትችላለህ፣ ምንም ችግር የለውም። ግን ኢትዮጵያን ከመፍረስ ታቆያት አንተ ብትፈርስ። አብይ ይህንን መረዳት አለበት። ለነገሩ አብይ ለኢትዮጵያ ብሎ አይደለም ይህን ሁሉ የሚያደርገው። ግድ የለውም እሱ ኢትዮጵያ ብትፈርስ ባትፈርስ፣ ግድ የለውም እሱ አማራ ቢፈጅ ባይፈጅ፣ ግድ የለውም እሱ ትግሬ ቢፈጅ ባይፈጅ፣ ግድ የለውም። ይሄ እኮ በ2 ዓመት ጊዜ ውስጥ ያየነው ነገር ነው። እሱ ስልጣን ላይ መቆየት ከቻለ፣ ዋናው ነገር የአብይ ስልጣን ላይ መቆየትና የራሱን ደህንነት በህይወቱ እስካለ ድረስ በበልቶ መኖር እና ለህግ አለመቅረቡን ብቻ ነው የሚመለከተው። So ኢትዮጵያ ጉዳዩ አይደለችም። ባይሆን ኖሮ በዚህ ሰዓት ጦርነት አያስነሳም። በዚህ ሰዓት በአማራና በትግሬ መካከል የበለጠ አዲስ ቁርሾ አይፈጥርም። በኦሮሞና በአማራ መካከል አዲስ ቁርሾ አይፈጥርም። በሌሎች ማህበረሰቦች፣ በወላይታና በአማራ መካከል፣ በሲዳማና አሁን እኮ እየተካሄደ ያለው ፖለቲካ ምንድን ነው? የማፈራረስ ፖለቲካ ነው። ይሄን የሚያካሄደው አብይ ነው። So ይሄን ደግሞ የሚያካሄደው ለኢትዮጵያ ብሎ ነው አይደለም። የራሴን ስልጣን ለማቆየት ምንም ነገር ይጥፋ፣ ማንም ይሞት እንቀጥላለን እኮ ነው ያለው።
የዓለም ህዝቦች ሁሉ ጦርነቱን አቁም ሲሉት "No, no, no, no፣ የፈለገው ይሙት እንቀጥላለን ጦርነቱን" ያለው so ግድ እንዳለ የምትመለከተው።
የሚገርመውም እሱ ነው። ወታደሩ ለምንድን ነው የሚዋጋው? የትኛው ወራሪ መጥቶበት ነው? ስለሚዋጋበት ዓላማ አለማወቅ ወይም ጠንቅቆ ቢያውቀው መልካም ነበረ። ትግራይ የትኛው ወራሪ ሀገር ሆና ነው? አንድ ክልል እንደዚህ ዘመቻ ሲካሄድ አልፎ ተርፎ ኦሮሚያ ውስጥ የራሱን ወገን ሲጨፈጭፍ እንደው ያሳፍራል። ብዙ ጊዜ ውድቀትን ከማፋጠን በስተቀረ አየሎም ወደ ህዝብህ፣ አየሎም አርአያ አንድ የተናገረው ነገር ነበረ ያነበብኩት። አንድ ወታደር ወደ ህዝቡ ከተኮሰ ያ ወታደር ወይም ያ ስርዓት አከተመለት፣ የመውደቂያው ጊዜ ደረሰ ማለት ነው የሚል ነገር አንብቤያለሁ። አሁን እያየን ያለነው የቀድሞው ጠቅላይ ሚኒስትር አብይ አህመድ ትግራይን ማንበርከክ ዘመቻ የሚያካሂደው ሰባተኛው ንጉስነቱን ለማጸደቅ እንዲሁም ከኋላ ያሉት የደርግ አማካሪዎች በለው ቁረጠው ግንባሩን በለው መሽጎ የነበረውን የሚሉት በእነሱ ተገፋፍቶ፣ በስሜት ተገፋፍቶ እያደረገ ያለው ነው። ወለጋ ላይ የፈጃቸው መከላከያ ሰራዊት ሄዶ የኦሮሞ የአማራ ወጣቶች አማራውን አንድ አድርጎ ትግራይን ሄዶ እንዲዘምት እያስደረገ እንዲያደርግ ያደረገው እንቅስቃሴ ለሰው ልጅ ሕይወት ደንታ እንደሌለው የሚያሳይ ነው። የኦሮሞ ወጣቶችን፣ አይን አይን የሆኑ ወጣቶችን የሚያስገድለው ያውም በኤርትራ ወታደር አነጣጥሮ ገዳይ ኦሮሚያ ውስጥ ወንጀል እንዲፈጸም እያስደረገ ያለው ይሄው ጠቅላይ ሚኒስተር ነው፣ አብይ አህመድ ነው። የፖለቲካ አመራሮችን አፍኖ፣ ታዋቂ የሆኑ የፖለቲካ አመራሮች ዘጠኝ አፍኖ ኤርትራ ውስጥ እንዲታሰሩ ማድረግ ራሱ ወንጀል ነው። እና እውነት ወዴት እየተካሄደ እንደሆነ ጊዜ ይፈተዋልና እናያለን። አቶ ጀማል።
አዎ፣ እንግዲህ I think መጨረሻው መቃረቡን ነው የምንመለከተው። ሁሉም ነገር አካሄዱ የሚያሳየው አሁን ያለው ስርዓት ያው የድሮ ስርዓት ናፋቂዎች ናቸው። ከደርግ፣ ከኢህአፓ፣ ከዛም ደግሞ የኃይለ ስላሴ ጊዜን ሁሉ የሚናፍቁ፣ የምኒልክን ዘመን የሚናፍቁ፣ በአብይ አነሳሽነት ኢትዮጵያን ወደኋላ እንመልሳለን፣ ደርጎች ተሳስተው ነበረ፣ ኢህአፓዎች ተሳስተው ነበረ። የዚህ ሁሉ ጠላት ደግሞ የነዚህ ሁሉ ጠላት ዋናው የመጀመሪያው ጠላት TPLF ነበረ። እነሱ ናቸው መጥቶ ደርግንም ከስልጣን ያነሱት፣ እነሱ ናቸው ኢህአፓዎቹን የሚፈጁት፣ እነሱ ናቸው የኢትዮጵያን ታሪክ ያበላሹት ከደርግም ቀጥሎ፣ እነሱ ናቸው ደግሞ ከአማራ ጋር ተቀናቃኝ የሆኑት የታጠቀው ኃይል ያለው። ሌላው እነሱን ካጠፋን፣ የትግሬዎቹን የበላይነትና ኃይል ካጠፋን ሌላው ገብስ ነው እናጭደዋለን የሚል አይነት ቀረርቶ ነው የምትመለከተው። ይሄ ሁሉ የሚወስደው ደግሞ I think አንደኛ ለ genocide እጅግ መዘጋጀታቸውን ነው። አንድን ማህበረሰብ ህዝብ አንድ ላይ አጠቃለህ እንደ ገብስ እናጭደዋለን የሚለው አባባል ምንም ግድ የለንም፣ የትኛውም ህይወት ቢያልፍ፣ የትኛውም ህፃን ቢገደል የሚል ነው። ይሄ ደግሞ በአማራውም ላይ እየተካሄደ ከሆነ I think ቆም ብሎ ማሰብ አለባቸው። እነሱ የሚያልሙት ነገር፣ ህዝቡን ማጨድ የሚያልሙት ነገር ለእነሱ አጨዳ ሊተርፍ ይችላል ማለት ነው። So እነዚህ ፖለቲከኞች የአማራ የበላይነት እናስመልሳለን የሚሉት የማይሳካ ህልም መሆኑን መረዳት አለባቸው። አንደኛ በ19ኛው ክፍለ ዘመን አማራ ምናልባት ብቻውን ነበር የታጠቀ ሊሆን የሚችለው ምናልባት በዛን ጊዜ። ዛሬ ደግሞ የተለየ ሁኔታ ነው ያለው። ሁሉም ማህበረሰቦች በጣም የተማረ፣ ከሌሎች ዓለሞች ጋር የሚያገናኛቸው ብዙ ህዝቦች አሉ። ከአሁን በፊት በሃይማኖት አሳበው ከአውሮፓውያኖች ጋር ምንም ግንኙነት ቢኖራቸው ዛሬ ደግሞ ከሌሎች ማህበረሰቦችም ተመሳሳይ ግንኙነት አላቸው። የአንድ ጎን one way ብቻ አይደለም ግንኙነቱ ያለው። ብዙ ማሰብ ያስፈልጋል። በጣም ብዙ ካላሰቡ በስተቀር አደጋው መልሶ ሄዶ ሄዶ የሚተርፈው አሁን እናጭዳለን ለሚሉ ሰዎች ይመስለኛል። ይህንን ደግሞ እያፋጠነ ያለው የአጨዳውን በማበረታታት ማለት ነው፣ አስተሳሰቡን በማበረታታት ያለው አብይ ነው። አብይ ከስልጣን ካልተወገደ ኢሳትን በመደገፍ፣ 360 ን በመደገፍ፣ ከተመሳሳይ እንትን ያላቸውን ህልም ያላቸውን በመደገፍ ሲዳማውም እንዲጨፈጨፍ፣ ወላይታውም እንዲጨፈጨፍ፣ ትግሬውም እንዲጨፈጨፍ፣ አፋሩም እንዲጨፈጨፍ፣ ኦጋዴኑም እንዲጨፈጨፍ፣ ኦሮሞውም እንዲጨፈጨፍ፣ ኮንሶውም እንዲጨፈጨፍ አብይን የሚያበረታቱ ከሆነ የራሳቸውም ጭፍጨፋ እየጋበዙ ነው ማለት ነው። በጣም በጣም የተሳሳተ ፖለቲካ ነው።
እነሱ ማድረግ ያለባቸው አብይ እኛን አትወክለንም፣ ኦሮሞን መወከል ካልቻልክ፣ ከዛ ማህበረሰብ ያንን ህዝብ መወከል የማትችል፣ 80-90% የኢትዮጵያ መወከል የማይችል አስተሳሰብ ይዘህ እኛን መወከል ሰላም ልትሰጠን አትችልም እና እረፍ ማለት መቻል ነበረባቸው። የሚያሳዝነው በሰለጠነው ዓለም ውስጥ የሚኖሩ ሰዎች እንዴት እንደዚህ አይነት አስተሳሰብ ሊኖራቸው አልቻለም የሚለው በጣም ያሳዝናል። So ነገሩን እያፋጠኑት ያሉት እነሱ ናቸው። ጊዜም በጣም እያለቀ ስለሆነ ምናልባት ላሳጥረው በዚሁ።
መልካም።
የኢትዮጵያ የመጨረሻ እድል ይህ እንደ ሌሎቹ empire ኦች ሁሉ ስምን በቀን በመቀያየር መኖር ስለማይቻል በህዝቦች ነፃነት ይደመደማል። ይሄ ነው የሚታየው።
መልካም። እንደው እንደ መዝጊያ ያህል የምጠቀመው ምንድነው፣ ሚኒሊክ የዛሬ 100 ዓመት እንዲህ አይነት ወንጀል ፈጸመ ተብሎ ትውልድ የትኛውም ኦሮሞም ይሁን ሲዳማ፣ ሀዲያ፣ ትግራይ ዛሬ እያወገዘ ያለው የ100 ዓመት የሚኒሊክን ታሪክ ዛሬ እያነሳ ያለው ባለፈው የነበረው ቂምና ቁስል ነው። ዛሬም ደግሞ ይህ የአማራ elite ድጋሚ እንደዛ አይነት ነገር አማራው እንዲጠላ፣ አማራው እንዲወጋ፣ አማራው ተገሎ ለራሱ ብቻ እንዲ የሆነ እንትን ውስጥ እንዲገባ እያደረጉት ስለሆነ ለትውልድ ቂምና ደም እያሳለፉ ባይሄዱ መልካም ነው። ፍቅርን ቢያስተምሩ፣ አንድነትን ቢያስተምሩ፣ መተባበርን፣ አብሮ የመኖርን ሁኔታ ቢያስተምሩ መልካም ነው። ጦረኛ ወይም ጦር ማንሳት ራሱን ያጠፋልና እንደ ሰይፈ ነበልባል የምንገልጸው ሰላምን፣ ፍትህን፣ አንድነትን፣ እኩልነትን፣ በጋራ የመኖርን እንሰብካለን። ሰላም እንዲወርድም እንመኛለን። ፍትህ ለህዝቡ፣ ለተጎዱ፣ ነፃነት ለሚፈልጉ ደግሞ ነፃነትን እንዲጎናጸፉ እንዲጠነክሩ እንጠይቃለን። አቶ ጀማል ኢብራሂም ከሰይፈ ነበልባል ራዲዮ ጋር ስለነበረው ቆይታ ደግሜ በአድማጮች ስምና እንዲሁም በዝግጅት ክፍሉ ከልብ አመሰግናለሁኝ። በሌላ ጊዜ ደግመን እንገናኛለን። ለዛሬው ከልብ አመሰግናለሁ አቶ ጀማል፣ እግዚአብሔር ይስጥልኝ።
እኔም በጣም አመሰግናለሁ። እንግዲህ የመጨረሻ መልእክት ለዘረኞቹ የአማራ ፖለቲከኞች ዘረኝነቱ አያዋጣችሁም። ኢትዮጵያን ለ150 ዓመታት ሞክራችኋል። በአንድ ዘር፣ በአንድ ቋንቋ፣ በአንድ ባንዲራ፣ በአንድ ሃይማኖት ሞክራችኋል። ከበጣም እጅግ በጣም ቅርብ ከሆነው ከትግራይ ህዝብ ጋር ያላኖራችሁ ዘረኝነት ከሌሎቹም ጋር ስለማያኖራችሁ ዘረኝነቱን አቁሙ። የህዝቦችን እኩልነት ተቀበሉ። የህዝቦችን ማንነት ተቀበሉ። ለሰላም፣ ለፍትህ፣ ለነፃነት ከሌሎች ጋር ተባበሩና የአብይ መንግስት እድሜው እንዲያጥር አድርጉ። ደመቀ መኮንንን ጥላችሁ ጣሉት። ይሄ በየአካባቢው የሽምቅ ተዋጊ ብላችሁ የልዩ ኃይል እና ፖሊስ ያላችሁትን አይ እኛ በዘር የተደራጀ ኃይል አንፈልግም ካላችሁ አትደግፉት። በአካባቢያችሁ ያለው የትግራይን ህዝብ ሲፈጅ የምትደግፉ ከሆነ ትግራዮችም ራሳቸው የመከላከል መብት አላቸው፣ ኦሮሞዎችም ሌሎችም ማህበረሰቦች ያደርጓሉና ለራሳችሁ የምትመኙትን ለሌሎችም ተመኙ ነው። ለራሳችሁ የማትመኙትን ደግሞ ለባርነትን ለሌሎቹ አትመኙ። ስለዚህ ያ ፍትሃዊነት በዛ ነው በጣም አብሮ መኖርም የሚቻል ከሆነ በዛ ነው። አለዛ ደግሞ ኢትዮጵያ ልክ እንደ ዩጎስላቪያ ገደል ትገባለች። እናንተም አብራችሁ ገደል እንዳትገቡ መጠንቀቁ ጥሩ ነው ማለት ፈልጋለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ። የተከበራችሁ የሰይፈ ነበልባል ራዲዮ ተመልካቾችና አድማጮች፣ እንግዲህ እስካሁን ድረስ ስናደርገው የነበረው ውይይት እንደተከታተላችሁ ተስፋ አደርጋለሁኝ። ሰይፈ ነበልባል ራዲዮ ድምፅ ለሌለው ድምፅ እየሆነ ይቀጥላል። አንዳንድ የምንሰማው ነገር ሰይፈ ነበልባል TPLF ን ወግኖ እንዲያደረገ እየተባለ የሚደሰኮር ነገር አለ። እኛ እንላለን። ለማንኛውም እስካሁን ድረስ ስናስተናግዳችሁ የነበር ነው እኔ ኢዮብ ባይሳ ፕሮግራም በመምራት ራሴው ኢዮብ ባይሳ፣ ፕሮግራም በማቅረብም ኢዮብ ባይሳ፣ ቴክኒሻናችን አስፋው ገመቹ አብረናችሁ ነበርን። እስከ ሳምንት መልካም ሳምንት፣ ቸር ወሬ ያሰማን። ደህና ሁኑ።